ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ።
ማርያም አክሊለ ጽጌ ቀጸላ መንግሥቱ መንግሥቱ ለጊዮርጊስ ቀጸላ መንግሥቱ መንግሥቱ ለጊዮርጊስ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ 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 አክሊለ ጽጌ ማርያም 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 አክሊለ ጽጌ ቀጸላ መንግሥቱ መንግሥቱ ለጊዮርጊስ ቀጸላ መንግሥቱ መንግሥቱ ለጊዮርጊስ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ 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 አክሊለ ጽጌ ማርያም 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 አክሊለ ጽጌ ቀጸላ መንግሥቱ መንግሥቱ ለጊዮርጊስ ቀጸላ መንግሥቱ መንግሥቱ ለጊዮርጊስ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ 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 አክሊለ ጽጌ አክሊለ ጽጌ ማርያም አክሊለ ጽጌ ቀጸላ መንግሥቱ መንግሥቱ ለጊዮርጊስ ቀጸላ መንግሥቱ መንግሥቱ ለጊዮርጊስ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ።
አክሊለ ጽጌ ማርያም አክሊለ ጽጌ፣ አክሊለ ጽጌ ማርያም አክሊለ ጽጌ፣ አክሊለ ጽጌ ማርያም አክሊለ ጽጌ፣ አክሊለ ጽጌ ማርያም አክሊለ ጽጌ ቀጸላ መንግሥቱ፣ መንግሥቱ ለጊዮርጊስ፣ ቀጸላ መንግሥቱ፣ መንግሥቱ ለጊዮርጊስ ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ አክሊለ ጽጌ፣ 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 አክሊለ ጽጌ ማርያም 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 አክሊለ ጽጌ ቀጸላ መንግሥቱ፣ መንግሥቱ ለጊዮርጊስ፣ ቀጸላ መንግሥቱ፣ መንግሥቱ ለጊዮርጊስ ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ አክሊለ ጽጌ፣ ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ አክሊለ ጽጌ፣ ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ አክሊለ ጽጌ፣ ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ አክሊለ ጽጌ።
ሰላም ተወዳጆች፣ እንደምን አላችሁ? እንዳላችሁበት የስፍራ የጊዜ አቆጣጠር ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። እንዴት ናችሁ ተወዳጆች? እንግዲህ ዕለተ ሰንበት እንዴት አለፈ? እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ለጽጌ ጾም እንኳን በሰላም አደረሰን አደረሳችሁ። እንግዲህ ይህ የፈቃድ ጾም ነው። ቤተክርስቲያን እንግዲህ የአዋጅ ጾም እንዳላት ሁሉ ደግሞ በፈቃድ ለልጆቿ ብትጾሙት ብላ ደግሞ ያስቀመጠችው ነገር አለ። ያው የፈቃድ በፈቃዳችን እንግዲህ እግዚአብሔር ለሰው ልጅ ፍቃድ ሰጥቶታልም ብላ ታምናለች እና በጣም ስንዱ እመቤትም ነው ለዛ ነው። እና እንኳን ለጾመ ጽጌ አደረሰን አደረሳችሁ። ተወዳጆች እንዴት ናችሁ? እንደምን አላችሁ? እኔ በጣም ደህና ነኝ። እንግዲህ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁንም በዚህ ስፍራ ወደሚጸለየው ጸሎት ዓይኖቼ ይገለጣሉ፣ ጆሮዎቼም ያዳምጣሉ። ሁለተኛ ዜና ምዕራፍ 7 ከቁጥር 15። በሰሜን አሜሪካ በኒውዮርክና አካባቢዋ ሀገረ ስብከት ውስጥ የምትገኘው የሰራኪዩስ የገነተ ደናግል ቅድስት አርሴማ ክርስቶስ ሰምራ ገዳም በሰሜን አሜሪካ የመጀመሪያው ገዳም ነው። ይህ ገዳም የእግዚአብሔር መንፈስ የሰፈፈበት፣ ብዙ ታምራት የታየበት፣ እየታየም ያለበት ነው። በመሆኑም የምዕመናኑ ቁጥርና የጸበልተኛውን ብዛት በየዕለቱ እየጨመረ በመሄዱ የቦታ መጣበብ ተከስቷል። ስለዚህም ይህን ችግር ለመፍታት የሰበካ ጉባኤውና የህንጻ ሰሪ ኮሚቴ ከገቢ አሰባሳቢ ኮሚቴ ጋር በጋራ በመሆን የህንጻ ማሰሪያ ፍቃድ አግኝተዋል። ስለዚህም የህንጻውን ማስጀመሪያ የሚረዳ ዓለም አቀፍ የገንዘብ ማሰባሰቢያ መርሃ ግብር ተዘጋጅቷል። በዚህ ለ3 ቀን በተዘጋጀው መርሃ ግብር ውስጥ ቅድስት አርሴማ ሰማዕትነት የተቀበለችበት ዓመታዊ በዓል ይከበራል። ቀኑም ጥቅምት 1 2018 ዓመተ ምህረት ወይም October 11 2025 ነው። ስለሆነም ዓለም አቀፉ የገንዘብ አሰባሰብ የሚጀምረው October 10፣ 11፣ 12 ሲሆን 11 የቅድስት አርሴማ ዓመታዊ በዓል የሚከበርበት ነው። የዚህን ዓለም አቀፍ ገንዘብ አሰባሰብ በዩቱብ፣ ፌስቡክ እና ቲክቶክ ይሰራጫል።
በቀጥታ ስርጭት የሚሳተፉልን ኢትዮ ቤተሰብ ሚዲያ፣ ፍቅረ ኢየሱስ ወይም ቢንያም ሽታዬ ሚዲያ እንዲሁም ቀንዲል ሚዲያ ነው። በመሆኑም መልእክቱ እንደደረሶት ለዘመድ አዝማድ share እንዲያደርጉልን በእግዚአብሔር ስም እንጠይቃለን። ቀን October 10፣ 11፣ 12፣ 2025። ቦታ የኢትዮጵያ ኦርቶዶክስ ተዋሕዶ የቅድስት አርሴማ ቤተክርስቲያን። የቅድስት አርሴማ በረከትና ቃል ኪዳን አይለየን። የገዳሙ በዓል አዘጋጅና የገቢ አሰባሳቢ ኮሚቴ።
በቤተ ክርስቲያናችን አራት ክፍለ ዘመናት አሉ። ከአራቱ ክፍለ ዘመናት የቤተ ክርስቲያናችን ሊቃውንት የከፋፍሏቸው፣ ምሳሌ ዘመነ መጸውን ብንወስድ ወለእመ ፈቀድከ ታእምር ክፍለ ዘመኑ ለመጸው ይላል። የመጸውን ክፍለ ዘመን ለማወቅ ብትፈልግ ይላል የቤተ ክርስቲያናችን የስርዓት መጽሐፍ፣ ትዌጥን አመ 26 ለመስከረም፣ መስከረም 26 ይጀምራል። ወትፌጽም አመ 25 ለታኅሳስ፣ ታኅሳስ 25 ይጨርሳል። ወሀለው ኀምስቱ አዝማናት፣ አምስት አዝማናት ደግሞ ክፍለ ዘመናት አሉ በዚህ ውስጥ። የመጀመሪያው ብሎ ዘመነ ጽጌ ብሎ ይጀምራል። የመጀመሪያው ዘመነ ጽጌ የምንለው የትናንቱ እሁዱ ወይ ደግሞ ዛሬ አሁን እኛ ባለንበት እሁዱ ጸአተ ክረምት ይባላል። የክረምት መውጫ ጸአተ ክረምት፣ ክረምት ዘመነ ክረምት የሚባለው የሚወጣበት፣ በአተ ደግሞ መጸው ነገ ደግሞ የሚገባበት ዘመነ ጽጌ እንጀምራለን። እና ጽጌ እንደምታውቁት ነው ታሪኩ ብዙ የምናብራራው አይሆንም፣ ግን ከጽጌ ቀለሞች ለማስታወስ ዝም ብዬ አንድ ወረብና እንዲሁ መልኮቹን ትንሽ ላስታውሳችሁ ሰው እስኪገባው ማለት ነው። ለ2 ደቂቃ። ሲጀምር ምን ይላል? ኀለፈ ክረምት ቆመ በረከት ተሰርገወት ምድር በስነ ጽጌያት ለመርዓዊሃ ትብሎ መርዓት ወልድ እኁየ ወረደ ውስተ ገነት። ኀለፈ ክረምት ቆመ በረከት ብሎ ይጀምራል። የክረምቱ ወራት አለፈ፣ የአበው ጊዜ መጣ፣ የበረከቱ ጊዜ መጣ። ጽጌ አስተርአየ በውስተ ምድርነ ያሉትን ጽጌ አባ ክርስቶስ፣ ጽጌ ክርስቶስ እንደታየ እንደመጣ የምናስተምርበት፣ እንደተገለጠ የምናስተምርበት እስከ ኅዳር 6 ለ40 ቀናት የእመቤታችንን ስደት የምናስታውስበት ነው ማለት ነው። መልአኩ በማቴዎስ ወንጌል ምዕራፍ 2 ላይ በተጠቀሰው መሰረት ለዮሴፍ ወአስተርአዮ እግዚአብሔር መልአከ እግዚአብሔር በሕልሙ ለዮሴፍ ይላል። ለዮሴፍ በሕልሙ ተገለጸለት። ምን አለው? ተንሥእ ወንሣእ ሕፃነ ወእሞ፣ ሕፃኑንና እናቱን ይዘህ ተነስና ወጉየይ ውስተ ግብፅ፣ ወደ ምድረ ግብፅ ሂድ አለው ይላል። ለዛ ነው ታሪኩን አሁን የምንመጣበት ስለሆነ ወደዛ ላይ ደግሞ ወደ እንትኑ ልሂድ። ጽጌ አስተርአየ ሰሪጾ ማዕጽሙ ለዘአምኃኪ ጽጌ ለገብርኤል ምስለ ሰላሙ ወበእንተዝ ማርያም ሶበ ሐወዘኒ መዓዛ ጣዕሙ ለተአምርኪ አኀሊ እሙ ማሕሌተ ጽጌ ዘይሰመይ ስሙ። 10 መልክ ብቻ ነው የምላችሁ። ሰላምኪ ማርያም አብቆለት ዕፀ ትእምርት ወአውፅአ ጽጌ እምአፈ ምውት መሐርኪያ ፍቅረ ዚአኪ ለአሐቲ ብእሲት እንዘ ትብሊ ታጐጕኢ ትጐጕኢ አንብቦተ ዛቲ ጸሎት እስመ ትኤድመኒ ሊተ እምኵሉ ስብሐት። አሐዱ ብእሲ ገዳመ ዘወፈረ ጊዜ ያነብብ ሰላመኪ በከመ ያለምድ ወትረ ንግሥተ ሰማይ ማርያም ወሪደኪ ምድረ እንዘ ትነሥኢ እምአፉ ጽጌረዳ ስብሐት ስሙረ ተአምረኪ ዘርእይ አንከረ። አእሚርየ ማርያም ከመ ዘልፈ ታፈቅሪ ሰላመ መልአክ ለኪ እንተ ጽጌረዳ ትፈሪ ለለ አማእኩኪ ባቲ ከመ ገብርኤል አብሳሪ አፈዋተ ጽጌ እምልሳንየ ትርሪ ትእምርቶ ለሠናይት ምስሌየ ግበሪ ይልና በጣም የምንወዳት ቀለም በላይ ቤትም በታች ቤትም አባባል አለው። ኢየኀፍር ቀዊመ ቅድመ ሥዕልኪ ወርኃ ጽጌረዳ አመ ኀልቀ ዘኢየኀልቅ ስብሐተኪ እንዘ እሴብሐኪ ጥቀ ተአምረኪ ማርያም ከመ አጠየቀ ጸውዖ ስመኪ ያነሥእ ዘወድቀ ወኃጥእኒ ይሬሲ ጻድቀ። ጸውዖ ስመኪ ያነሥእ ዘወድቀ፣ ስምሽን መጥራት ከውድቀት ያነሳል። ኃጥእኒ ይሬሲ ጻድቀ፣ ኃጥኡንም ጻድቅ ያደርጋል ነው። ዕለተ ፍቅርኪ ማርያም እያለ ይቀጥላል። ቅድም አንድ ወንድሜ በከመ ይቤን ስላለ እሷን ብዬ አንድ ወረብ ብዬ ጨርሳለሁ። በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን ለዕረፍት ዘኮንኪ ትእምርተ ኪዳን ሰንበተ ሰንበታት ማርያም ዕለተ ብርሃን ጽላተ ኪዳንም ይላታል። ብኪ ይትፌሥሑ ዘገነተ ጽጌ ጻድቃን ወብኪ ይወፅኡ ኃጥኣን እምደይን። ጽጌ አስተርአየ ሰሪጾ እምዐጽሙ ለዘአምኃኪ ጽጌ ለኤል ምስለ ሰላሙ። ጽጌ አስተርአየ ሰሪጾ እምዐጽሙ ለዘአምኃኪ ጽጌ ለገብርኤል ምስለ ሰላሙ ወበእንተዝ ማርያም ሶበ ሐወዘኒ መዓዛ ጣዕሙ ይላል። ይሄ ላይ ቤት ነው። ታች ቤቱ መዓዛ ጣዕሙ ለተአምርኪ ሶበ ሐወዘ ብሎ ይቀጥላል ማለት ነው። የሚገርምህ ቢኒ፣ ማህሌተ ጽጌ እንደ መዝሙረ ዳዊት 150 ነው። ሶስት ክፍል አለው። የመጀመሪያው ጽጌ አስተርአየ ብሎ ይጀምራል። ሁለተኛው ከመ ሰዶም ኮነ ወከመ ገሞራ መሰልነ ብሎ እያለ የሚሄድ ነው እና ሶስት ክፍል አለው። ከዛ ደግሞ ሰቆቃወ ደግሞ ድንግል የሚባል አለ። ሰቆቃወ የድንግል ሰቆቃ የተጻፈ ደግሞ አለ። እሱ ማህሌት የሚቆመው ይሄ 40 ቀን እሱ ነው እና አሁን ሰቆቃወ ድንግል ላይ ስታዩ ሲጀምር በስመ እግዚአብሔር ሥሉስ ሕጸተ ግጻዌ ዘአልቦ ሰቆቃወ ድንግል እጽሕፍ በቀለመ አንብዕ ወአንጠብጥቦ እያለ ይሄድና ከማሃ ሐዘን ወተሰዶ ሶበ በኵለሄ ረከቦ ርእዮ ለይብኪ ዓይነ ልብ ዘቦ ይላልና ጽጌ ትልቅ በዓል ነው። ለእኛ ለኦርቶዶክሳውያን የተለየ ነው። እውነት ለማውራት እንደምታውቁት አበባ ይዘን ነጭና ቀዩን ይዘን በቃ እንደዛ የምንልበት ነውና እግዚአብሔር እንግዲህ ከበዓሉ ረድኤት በረከት ያሳትፈን። አክሊለ አክሊለ ጽጌ አክሊለ አክሊለ ጽጌ አክሊለ አክሊለ ጽጌ አክሊለ አክሊለ ጽጌ ክበበ ጌራ ወርቅ ጽሩይ ክበበ ጌራ ወርቅ ጽሩይ ክበበ ጌራ ወርቅ ጽሩይ ክበበ ጌራ ወርቅ ጽሩይ እምዕንቆ ባሕርይ እንላታለን። ክበበ ጌራ ወርቅ ጽሩይ ክበበ ጌራ ወርቅ ጽሩይ ክበበ ጌራ ወርቅ ጽሩይ ክበበ ጌራ ወርቅ ጽሩይ እምዕንቆ ባሕርይ። የሀገር ቤቲት ባህል ናት ይቺ፣ ብዙ እዚህ ላንሰማት እንችላለን። እግዚአብሔር ይስጥልኝ ቢኒ።
ቃለ ሕይወት ያሰማልን፣ በእውነት ቃለ ሕይወት ያሰማልን መምህር፣ ከልብ እናመሰግናለን።
By the way እግዚአብሔር ይመስገን ባለፈው ያሰባሰብነው ገንዘብ ለልጅቷ transfer ተደርጓል። 190 ምናምን ሺህ ብር።
እግዚአብሔር ይመስገን።
እና receipt ኡን እናሳያለን። Already ኤልሲ እግዚአብሔር ያክብራት፣ እግዚአብሔር ይስጣት። Transfer አድርጋላቸዋለች። ወደ 1200 ዶላር ነው የተሰበሰበው እና በኢትዮጵያ 190 ምናምን ሺህ ብር ነው። Exactly አላስታውሰውም አሁን፣ ብቻ ያን ያህል ብር ነው። ልጅቷ ደርሷታል። በተቻለ መጠን ቅድሚያ ሰጥቼ በጣም የተቸገሩትን ቤተሰቦች ፈልጌ ሰጥቼ ቪዲዮውንም record አድርጌ share አደርጋለሁ social media ላይ ብላለች። በእርግጥ እንደዚህ አይነት የጽድቅ ስራ ሲሰራ በስውር ቢሆን መልካም ነው። ግን ደግሞ ያው በአደባባይ የተሰበሰበ ገንዘብ በአደባባይ የሰበሰብነው ስለሆነ ለውዳሴ ከንቱ ብለንም የሰበሰብነው አይደለም። በመሰረቱ ካለው ችግር አንጻር የተደረገ ነገር ነው። ያው ሲደርሳቸውም የእኛን ስም ለማንሳትና ለማስመስገን ሳይሆን በዚህ የተሳተፋችሁት ወንድሞች ገንዘቡ በትክክል ለታለመለት ዓላማ ወደኛ በምንም አይነት መንገድ ንክኪ ሳይኖረው በአየር በሮ በኔትወርክ ወደ ችግሩ ወዳለበት ቦታ መድረሱን እንድታውቁ ነው እና ደስ ይበላችሁ ለማለት ነው። እግዚአብሔርን አመስግኑ። እስቲ እግዚአብሔር ይመስገን እያላችሁ ጻፉ። 195,735 ብር ከ20 አይገርምም? Almost 200,000 ብር፣ 4,000 ምናምን ነው የጎደለው። ትንሽ ጨመር ብናደርግበት ጥሩ ነበር። አንድ 50 ዶላር እኮ ብንጨምርበት 200,000 ያልፍ ነበር። ግን it's okay። እኛ እንደው 150,000 ብር እንኳን ምናምን ነበር ያልነው። እግዚአብሔር ደግሞ ረድቶናል። 195,735 ብር ከ20። ያው ኤልሲዬ መዘምርት sister ኤልሲ ታማኝ እህታችን ከስራ ወጥታ ተጨናንቃ ነው የምትሄደው። ብዙ ብዙ drive አድርጋ ነው ቢኒ ታውቃለህ፣ transfer ለማድረግ እንኳን ዋጋ የምትከፍለው። እና ያው ውዳሴ ከንቱ እንዲሆንብሽ አይደለም ኤልስዬ፣ ግን አምላከ ቅዱሳን እንግዲህ ለተቸገሩ ሰዎች ባልንሽ ቦታ ሁሉ ለቤተ ክርስቲያንም ለእንዲህ አይነት በጎ ዓላማም አብረሽ የምትቆሚ ታማኝ ውድ እህታችን ስለሆንሽ እንዳንቺ አይነት እህት ስላለን ደግሞ እግዚአብሔር እናመሰግናለን። እግዚአብሔር አብዝቶ ይባርክሽ ለማለት ነው ኤልስዬ። ኤልስዬ እንኳን ያው እንግዲህ ቢኒ የዛሬ እኮ ስንት ዓመት መሰለ እኮ፣ ብዙ ዓመት ነው እኮ፣ የትግል ጓዴ ናት።
ፎቶ ሁሉ አላችሁ አይደለ?
ብዙ ሰነድም ይዘንባታል። እሱንም እየፈራች ይመስለኛል ኤልሲ ስንል አቤት የምትለው ወዲያው። ነይ ግቢ እስቲ። በጣም ብዙ by the way ቢኒዬ በጣም ብዙ የምንሰራው ስራ እንዳለብን ነው ዛሬ የተረዳሁት። በጣም በጣም ብዙ ስራ አለብን። በተለይ እቺ ሐሙስ ጉባኤያችን በቃ የተለያየ ነገር በመስራት ከእግዚአብሔር ቸርነት እንዲበዛልን ምክንያት የሚፈጥር ነው ብዬ አምናለሁ። አሁን በአጋጣሚ አንተንም እያዳመጥኩኝ already ከአንተ ከመግባቴ በፊት የአባታችን የርዕሰ ሊቃውንት አባ ገብረ ኪዳንን interview እያየው ነበር እና wow በጣም ራሴን ወቀስኩኝ። ልክ እነዛን የተቸገሩ እናት አባቶች ሳይ የተሰማኝን ስሜት ደግሞ ዛሬም ተሰማኝ። እየከፈሉ ያሉት ዋጋ ምናምን ያስቀናል። በቃ እኔ በተማሪዎቻቸው ነው የቀናሁት በእውነት። አንዳንድ ጊዜ የተደላደለ ሁሉ የሞላበት ዓለም ስለኖርክ አይደለም እኮ የህሊና ሰላም የህሊና ደስታ ምናምን የምታገኘው። እንደዛም በተግዳሮት ውስጥ በእንደሳቸው አይነት መምህር የሚማሩ ደቀ መዛሙርት በእውነት አስቀናኝ። Interview ዋቸውን ያላያችሁ ክርስቲያኖች please እዩት interview ዋቸውን። ፈውስ መንፈሳዊ የሚለው YouTube ላይ ግቡና ክፍል 1 ክፍል 2 ሰሞኑን ከ2 ሳምንት በፊት የተለቀቀ interview አለ። እሱም ብታዩ በጣም ደስ ይለኛል። በጣም ብዙ ነገር ማድረግ እንችላለን። ትንሽ አሁን 195,000 ብርማ ብንልክ ስንትና ስንት ቁም ነገር ይሰራበታል። በተለይ ለደቀ መዛሙርት ቀለብ ከአመት አመት ምንም ነው income የለም። በቃ እግዚአብሔርን አምነው እኮ ነው ሁሉን ትተን ተከተልን። ማንን አምነው? ዋናውን ጌታ አምነው ነው። እና ብዙ ብዙ የምንሰራው አለ። በእርግጥ ሆስፒታልም ምንም ሌላ ብዙ ፕሮጀክት የታሰበ አለ። በጣም እሱ ብዙ ስራ የሚጠይቅ ነው። ግን ደግሞ ዛሬ ላይ ማሟላት የምንችላቸው ብዙ ክፍተቶች እንዳሉ ነው በእውነት ለመናገር እየተረዳሁ ያለሁት። እና እስቲ እግዚአብሔር ካገዘን እንግዲህ ጎን ለጎን ከዚች የሕክምና ትምህርቷ ጎን ለጎን አንዳንድ ጊዜ እንደዚህ አይነት የበረከት ስራዎችንም አብረን ብንሰራ፣ ወንድሞቻችን ደግሞ በዚህ አብራችሁ ብትቆሙ በጣም ደስ ይለኛል። በእውነት ሁላችንም ነገ የምንኮራበት ነገር የምንደሰትበት ነገር ይሆንላል ማለት ነው። ቢንዬ double tap አድርጉ እስቲ፣ double tap እና copy link አድርጉ። ቢኒም ወደ ያስከው ፕሮግራም እንቀጥል። ይቅርታ ርዕስ ውጭ ስላወጣው ከፕሮግራም
ኧረ በጣም በጣም አይ ትክክል። በነገራችን ላይ ዶክተር ከትላንትና ወዲያም እኮ ከ200,000 ብር በላይ ለአረርቲ ቅድስት ማርያም ቤተክርስቲያን ዘነጋኸው ሰብስበን እህታችን ገኒም አለች ከስር።
እሱም አለ።
እንግዲህ በዚህ አጋጣሚ በነገራችን ላይ በኤልሲ በኩል የፋይናንስ ጉዳይ ላይ ለምሳሌ ሜላትን አሁን ደግሞ ገኒን አግኝተናል እና መምህር እሸቱን ደቡብ ላይ ደግሞ በሳቸው በኩል ነው እየሄደ ያለው እና ሁላችሁ
እና ሜላት ሜሎዲ።
ሜሎዲን ማለት ነው። እና እትዬ እንግዲህ ዋና ሆነው አሉ። ያው እውነት ነው እንትኑ ሰነድ እንዳይወጣ ብለሽ ፈርተሽ ነው እንዴ?
Mute አርጉልኝ በህግ አምላክ እያለች እኮ ነው። ሰነድ ሊመዝብኝ ነው፣ mute አርጉልኝ በህግ አምላክ እያለች እየጻፈች ነው።
እንምዘዘው።
ኧረ ኤልሲ ምን የሚወጣ ታታሪነቷ ነው ሰነድ ከወጣባት።
እና ጨርስ እንዴ ሰነዱ።
ሰነድ ከወጣም የሚወጣባት
ሁላችንም አወርዳችኋለሁ። ሁላችንም አንድ በአንድ አንድ በአንድ።
ቆይ ሀሳቤን አስጨርሽኝ፣ ግድ የለም። ያው ኒውክለር የታጠቅሽ ስለሆነ እኔም አልዳፈርሽም፣ አይዞሽ። ኤልሲ እንግዲህ መምህር ፋሲካ እሺ፣
ቪዲዮ አለን። ግርማ ጋር ሄዳ ዛሬ ተይዛለች።
አዎ።
አይ ነው እንዳትገቡ ስትል ነዋ። ታዲያ እሷ ከሄደችም ወደዛ እንዳትሄዱ ነው።
አይ አይደለም አይደለም፣ ምስሪ ስላልመጣች መቁጠሪያ እንድቸበ ቅራቅንቦ እንድቸበችብ ተብላ ነበር።
ንስሐ ግቡ። ግቡ ነው።
በሂሳብ ጎበዝ ታማኝ ነች ተብላ እነ ቢኒ ላይ ታይተሻል ተብላ።
50% ትቀልዳለህ። 50-50 እኮ ነው። ይሄ እኮ ቢዝነስ አይገኝም እንዴ!
ኤልሲ እንግዲህ የሚወጣ ሰነድ እንዳልኩት ካለም የሚኖርባት በጣም ታታሪ የኦፕሬሽን ክፍል ነርስ እንደነበረች፣ ቀን ከሌሊት ደከመኝ ሰለቸኝ ሳትል አገርን ያገለገለች፣ ሕዝብን ያገለገለች፣ የተቸገሩ ወገኖቻችን፣ የታመሙ ወገኖቻችን፣ እንግዲህ ከሆስፒታል ክፍል በጣም አስጨናቂው ክፍል ኦፕሬሽን ክፍል ይመስለኛል አደል ቢንዬ? ታመህ ዝም ብለህ መድኃኒት ለመዋጥ ስትተኛና ታመህ ከባድ ኦፕሬሽን ለማከናወን ስትተኛ ይለያያል። እንቅልፍ ራሱ የላቸውም። ይገርማል። ብዙ ሰዎች ሀሳብ ይዛቸዋል። በዋዜማው ነገ እንዴት ሆኖን እንደው ማደንዘዣው ኦፕሬሽኑ ጭንቅ ነው እና እነ ኤልሲ ናቸው እንግዲህ እንደነዚህ ያሉ ሰዎችን ከኛም በላይ ተቀብለው በጣም ኃላፊነት ወስደው ገና ሲመጡ ጀምሮ አረጋግተው እኛ ሐኪሞቹ እስክንመጣ ከዛ anesthesia የሚሰጡት ሰዎች እስኪመጡ ድረስ አረጋግተው ምን ብለው ቤተሰብን ወጥተው አረጋግተው ስላለው ሁኔታ ነግረው ትልቅ ኃላፊነት ነው በመሰረቱ። ከዛ ደግሞ በኦፕሬሽኑ ላይ እንግዲህ ከ surgeon ኑ ያልተናነሰ እኩል ዋጋ ነው የሚከፍሉት። አብሮ መቆሙም ያው እኩል ነው የምንቆመው። ኦፕሬሽኑ ላይ መጨነቁ እኩል ነው የምንጨነቀው። የስራ ድርሻችን መለያየቱ ብቻ ነው። የተጀመረው ኦፕሬሽን በሰላም እንዲያልቅ ከሐኪሙ የማይተናነስ እኩል ኃላፊነት ነው የሚሸከሙት እና ይሄ ነው ሰነዷ ለማለት ነው። ሌላ ምንም ሰነድ የለባትም። ልልቀቅ ካልኩ እንደውም ልቀቅ፣ ለምን እስከ ዛሬ ዘገየ ነው ማለት ያለብሽ ኤልሲዬ። እታች እኮ አንዳንድ ወሬኛ አለ። አሁን ሰነድ ስለያዝን ምናምን ስትል የሆነ ለአርቆም ያስባል። አንዳንድ ምንድን ነው ምናምን እ?
እሺ ለማንኛውም እንዴት ናችሁ? እንዴት አመሻችሁ? ሁላችንም thank you, thank you ፍሽዬ፣ ሁሉ እንኳን አይገባኝም። እንግዲህ thank you በጣም። ያው በፍቅር በሰላም በፍቅር ነበረ የምንሰራ፣ እውነት እግዚአብሔር በሚያውቀው ማታ እንኳን አዳሪዎች ሆነን እንዴት በፍቅር በሰላም ስንሰራ እንደነበረ ያው ፍሽ ያውቃል። ያለን attachment በጣም በጣም ጥሩ ነበር። እንደ ቤተሰባዊነት የሆነ attachment ነበረን እና በጣም ያን ጊዜ ናፍቀዋለሁ ፍሽዬ፣ በእውነት በጣም በጣም እና
ምን እንደሚያደርጉ ታውቃለህ አይደል ቢኒ? አንተ እዛ ተገትረህ 4 ሰዓት 5 ሰዓት surgery ስትሰራ እነ ኤልሲ የመቀያየር እድል አላቸው። Like ደከመኝ ካለች ሌላ ትተካለች። ከዛ በኋላ እንደክሟቸው ነው እውነት ብለህ ስታሳ አንተ ማንም የሚተካ የለም። የጀመርከውን ሳትጨርስ ንቅንቅ የለም። እነሱ ይተካኩብሃል። Like surgery ሾልከው የት እንደምትቆይ ልጨርስ።
ስማ ፊሽ፣ አንድ ጊዜ እንትን
የት እንደምታገኛቸው ታውቃለህ? ሾልከው በቃ የሆነ ምግብ ነበር እዛ ጥቁር አንበሳ የሆነች ነገር ለሐኪምና ለነርስ ተብሎ እኛ ሳንወጣ እነ ኤልሲ ከበው ድራሹን አጥፍተው አንተ በቃ በረሃብ ደክሞ ሱክ ሱክ እያልክ ስትሄድ የለም ይስቁብሃል።
እኔ የማይረሳኝ ምን እንደሆነ ታውቃለህ? ከሁሉም እንግዲህ ያ ሁሉ ነገር እንዳለ ሆኖ DV የደረሰኝ ጊዜ ማለት ነው። እኔ ረስቼዋለሁ DV መስራት እንትን ማለቴን እና ከዶክተር ነብዩ ጋራ እየሰራን ነበር። እኔ ነበርኩ scrub nurse እና ሄዋን አስታወስካት? ሄዋን እየነበረች runner ዋ።
እንደ ሔዋን እኛ ጋር ነበረች እኮ።
እና ስልኬ እሷ ጋር ነበር የነበረው እና እኔ እንግዲህ ታጥቤ ቆሜ ያለው በቃ በጣም በተደጋጋሚ ስልክ ይጠራል ማለት ነው። እንደ አረ ኤልስዬ ነገር የቤተሰብ ሳይሆን አይቀርም፣ በቃ ሂጂ ውጭ እናውሪ ያልኳት። ከዛ አይ የሆነ ሰው ነው ከፖስታ ቤት ነው የሚለኝ አለች። ክው አልኩ መታ ስትነግረኝ። አስበው በጣም ደግሞ አስቸግሮ ነበረ እና ሰባት ሰዓት ምናምን ነው የቆምነው፣ ብታምንም ባታምንም የዛን ቀን አላልቅ ብሎ case ኡ እና ከዛ ስጨናነቅ አይታ መታ ቀየረችኝ። ወጥቼ ሳውራ DV ደርሶሻል አሉ። አልተመለስኩም።
ተመልከት፣ ጥለው የከፈቱትን ጥለው ይሄዳሉ የሚባሉት እኮ በእነ ኤልሳ ምክንያት ነው። ታውቃለህ አይደል?
ስማ፣ አይ ቆጠራው ላይ ተመልሻለሁ።
ጥለው ሊሄዱ ይችላሉ የሚባለው በእነ ኤልሲ ምክንያት፣ እኛ አይደለንም።
አይ በደስታም ስማ፣ በደስታም ቢሆን ከመዘጋቱ በፊት ቆጠራው ላይ ተገኝቻለሁ እኔ ስለነበርኩ የጀመርኩትና አይረሳኝም እና በጣም እስካሁን ፍቅር አለኝ፣ እግዚአብሔር በሚያውቀው በእውነት በጣም በጣም ፍቅር አለኝ።
አንዳንዴ ይገርማል ቢኒ፣ በጣም ከባድ ሀዘንም ምንም ምንም የተረዱ ሁሉ የቤተሰብን ሞት ምናምን እንደዚህ surgery ላይ ሆነው የገጠማቸው ምናምን ሐኪሞች ምናምን አሉ by the way። እና የሕክምና ስራ ቀላል ኃላፊነት አይደለም። አንዳንዴ እያመመህ ሁሉ ችለህ የምትጨርሰዋል። አንዴ ምን ሆንኩ መሰለህ፣ በጣም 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 difficult surgery ነበር። አሁን እንዳለችው ኤልሲ በቃ መፈጠርህን የምትረግምበት ቀን አለ። ለምንድን ነው እግዚአብሔር ወይ በቃ ያለ አቅሜ ገባ። አቅምህን ትረዳለህ። ለካ አቅሙ ውስን ያልሆነ እግዚአብሔር ብቻ ነው። አንተ በ confidence ይችንማ ቆርጫ ወጣታለሁ ምን ችግር አለው ምናምን ብለህ አስበው ለቤተሰብ ተስፋ ሰጥተህ በሽተኛውን ታካሚውን ተስፋ ሰጥተኸው ምናምን ገብተህ ልክ ስትገባ ለካ በ CT scan በምናምን ያልታየ ጉድ ይገጥምሃል። በቃ like መንካት የማትችለው ወይ ትልቅ የደም ስር፣ አንዳንዴ ካንሰር ሲሆን ብዙ የካንሰር surgery ሰራ ነበር፣ በተለይ esophageal cancer እና ያላሰብከው aorta ውን፣ aorta ው እንግዲህ ታውቃላችሁ ትልቁ የደም ቅዳ ነው። በቃ like ከልብ ጋር የተገናኘው ማለት ነው። ከደም ከልብ ወጥቶ aorta ነው የሚሄደው። እሱ ከተበሳ ማለት የአንተ ልብ ነው የሚበሳው እዛ ጋር በድንጋጤው ጭንቀቱ እና በቃ መፈጠርን የምጠላበት ብዙ አጋጣሚ አለ። ምን ነው ባልነካው፣ ለምን ጀመርኩ? Like point of no return የሚባል አለ። በቃ ወደ ኋላ መመለስ የማትችልበት ተጋፍጠህ እስከ መጨረሻው መሄድ ነው እንጂ ፍጹም ማፈግፈግ የማትችልበት ሁኔታ አለ። አንዳንዴ ቀላል መስሎ ገብተህበት in the middle of it ልመለስ ካልክ ሰውየው መሞቱ ነው። ስለዚህ በቃ እያለቀስክም ምንም እያልክ ማለት ነው እና እንደዛ አይነት በጣም difficult surgery ላይ ነበርኩኝ። ስለዚህ attention ኔ ምን እና እንዲህ ተጣምም ያለው ታውቃለህ፣ like በቃ attention ኔ እዛ surgery ው ላይ ነው። በቃ ይህ ነፍስ እንደው እግዚአብሔር ወይ በእጄ እግዚአብሔር ይመስገን surgery እየሰራው ሰው አልፎ አያውቅም። እግዚአብሔርን በጣም አመሰግነዋለሁ። እና ግን በቃ ጭንቀቴ እሱ ነው። በቃ ይህ ሰው ከእኔ ኃላፊነት በቃ በአንተ እገዛ በሰላም ይወጣልኛል አይወጣም። እና ለካ በጣም ረጅም ሰዓት እንዲህ ተጣምም ያለው like ያልሆነ position ማለት መስሚያ የለህም። By the way በጣም ነው የምንነጫነጨው። አሁን እንዲህ በሰላም እንደማወራው አታውቀኝም። Like በጣም stressful surgery ሲሆን፣ በጣም ሲከብድ፣ የልብህን አላደርስ ሲል የሚያግዝህ ሰው በቃ ጭራቅ ነው የምንሆነው። Like ፈቃደ ስላሴ ነው ሌላ ሰው ነው ልትል ትችላለህ። ይሄ የሁሉም surgeon ባህሪ ነው by the way። እና በቃ እንደዛ ተጣምሜ ለካ ወገቤን አመመኝ። ልክ ያን stressful የሆነውን ነገር እግዚአብሔር ረድቶ ሲስተካከል ወደ ቀልቤ ስመለስና ልክ ነገር ሁሉ under control ሲሆን ወገቤ ታሟል። ታውቃለህ? እንዴት ልቁም? ገና ከዛ በኋላ እኮ የ1 ሰዓት የ2 ሰዓት ቆይታ ይጠይቀኛል ስራው ማለት ነው። ዋናው stress ኡን ነው እንጂ የተወጣሁት ገና surgery ው አላለቀም። Middle ላይ ነኝ። ምን ልሁን? ወገቤ በቃ ተቁነጠነጥኩ። በጣም አመመኝ። በቃ እንደዛ አይነት እኔ back pain አሞኛል። ያረኩት ጫማ አልተመቸኝም። ምን ሸንቁጥ ሸንቁጥ ነበረ anesthesia። በጣም መልካም ሰው ነው እሱ ደግሞ በጣም experience ያለው ሰመመን የሚሰጥ ወንድማችን ነው። በጣም ይረዳል፣ ስሜታችንን ይረዳል። የሆነ comfortable ስንሆን ያውቃል። በቃ like ፈቃደ ስላሴ በቃ everything under control አድርጎታል ሲል ያውቀዋል። በጣም stressful እና አደጋ ውስጥ ስንሆንም ያውቀዋል። Just ገጻችንን ሲቀያየር በማየት ማለት ነው። እና እንዳልተመቸኝ ገብቶታል። ከዛ በኋላ መጥቶ ምንድን ነው doc የሆነ ነገር አልተመቻለ ምናምን፣ ኧረ እባክህ እኔ ምንም ወገቤን በጣም አሞኛል እና ምን እንደማረግ ምናምን። አንዴ ጫማዬን አውልቁልኝ አለ። ጫማዬን አውልቄ በባዶ እግር አስብ። ኦፕሬሽን ክፍል እኮ በጣም እንትን ነው፣ ሲሚንቶው ብርዱ ቀላል እንዳይመስልህ። ከዛ ባካችሁ አነጥፉልኝ። ደስ የሚለው ግን ነርሶቹ ይረዱሃል፣ በጣም ነው የሚንከባከቡ። በቃ ይሄ ጨርቅ መጥቶ ጨርቅ ተደለደለ፣ በዛ ጨርቅ ላይ በባዶ እግሬ ምናምን እግዚአብሔርም ረዳን ብቻ በመከራ surgery አልቆ ወጣን ማለት ነው። እና እንደዚህ አይነት ሁሉ ups and downs ከነማን ጋር ነው የምታሳልፈው? ከነ ኤልሲ ጋር ነው። በጣም ትናበባለህ። አብረህ ከመቆየት በጣም ትናበባለህ። ያ ነጭንጭ ሁሉ በአንዴ ይጠፋል። ልክ everything patient ኡ ሰላም ሲሆን፣ surgery ው ሲያልቅ፣ ልክ ወደ መዝጋት አካባቢ ስንደርስ በቃ ያው ይወራል። By the way like surgery ላይ እኮ እየተጫወትን ነው የምናወራው፣ እያወራን እየቀለድክም ምናምን እና vibe ኡ በአንዴ ቀይር ይላል ማለት ነው። በቃ you become friendly። ያኔ አትዩኝ አትንኩኝ ምናምን ነጭ ነጭ ስትል የነበርክ ሰውዬ ተገልብጠህ በቃ ጨዋታ ስትጀምር እዛ ያንንም ስጠራ ያንንም ስጠራ አሃ በቃ surgery ው under control ነው፣ ሰላም ወርዷል ማለት ነው። ሁሉም ይረጋጋል፣ በቃ ይለወጣል።
የጨዋታ አይነት ይመጣል ማለት ነው።
መዝሙር ምናምን ከፍት ነበረ፣ መዝሙር Classical ምናምን ይከፈት ነበር እና በሰላም በራሴ ላፕቶፕ አስመጥቼ የማስከፍት ሰውዬ ልክ ችግር ሲፈጠር የምሰማውን ድምፅ ሁሉ ነው የምጠላው ማለት ነው።
ነገር ላይ መፋፈር የለም።
ገብቶሃል? Like calm ያደረግህ የነበረው like በቃ መጀመሪያ እኮ ይሄን ክፈቱ ይሄን ክፈቱ ብለህ ያስከፈትከው እና comfortable አድርጎ የነበረው ነገር ሁሉ እያንዳንዷ ድምፅ ትረብሻለች። Because ብዙ ሰው የማይረዳው የሰው ህይወት በእጅህ ላይ ስለተሸከምክ ማለት ነው። በእርግጥ ነፍስን የሚያስቀጥላትም የሚወስዳትም እግዚአብሔር ነው። ግን እኔ ደግሞ ምክንያት እንዳልሆን በእኔ intervention፣ በእኔ ጣልቃ ገብነት፣ አሁን ጣልቃ ገብተን አይደለ የሰው ደረት የምንከፍት፣ በእኔ ጣልቃ ገብነት እግዚአብሔር እና ሁሌ ግን አንድ ነገር አድርጌ ነው የምገባው። Like እጅ እንታጠባለን ታውቃለህ። አሁን እኔ እጄን ስታጠብ፣ ቆይ እንግዲህ ስንገናኝ እስካሁን መቼ አልተገናኘ፣ እጄን ረጅም ሰዓት ነው የምታጠበው፣ even ምግብ ለመብላት ማለት ነው። የዛ ልምድ ነው ረጅም ሰዓት። እና እሱም በማረግበት ሰዓት አንድ ነገር ብቻ ነው። ሙስሊምም ይሁን ምንም ብዙ ጊዜ እምነታቸውንም አናውቅም፣ ግን አንዳንዶቹ አሁን ከጅማ ከምን የሚመጡ ነበሩ esophageal cancer ያላቸው ሙስሊሞች፣ ሀጂ ገሌ ምናምን ታውቃቸዋለህ። ሙስሊሞች ምንም ይሁን ሙስሊምም ይሁን ኦርቶዶክስም ይሁን ምንም ከ surgery በፊት አንድ ነገር ነው በህሊና የማስታውሰው ማለት ነው። እግዚአብሔር ሆይ የሰው ልጅን የፈጠርክ አንተ ድንቅ አምላክ ነህ። ስትፈጥረው ደግሞ ከፍጥረት ሁሉ አስበልጠህ በልዩ ጥበብ ያዘጋጀኸው ነው እና አሁን ለእኔ ደካማ ይሄን ሰው አሳልፈህ በእጄ ሰጥተሃል። ስለዚህ እግዚአብሔር ሆይ በቃ አንተ ሞገስ ሆነህ ይሄን ልሰራ ያሰብኩት ነገር የሚጠቅም እንጂ የሚጎዳው እንዳይሆን እግዚአብሔር ሆይ አንተ ፍቀድልኝ ምናምን ይችን ሁሌ እላታለሁ። በእጄን እየታጠብኩ ማለት ነው። እግዚአብሔር ይመስገን እንዳልኩ the worst experience ለ surgeon death on the table ነው። Like surgery ውን ሳትጨርስ ሰው ሲያልፍ that is the worst experience፣ በቃ it's a big torture። እና እግዚአብሔር የተመሰገነ ይሁን ገጥሞኝ አያውቅም። Complication ኖች፣ difficult surgery ገጥመው አያውቁም ወይ? በጣም ገጥመው ያውቃሉ። ሳልጨርስ በፊት በጣም ብዙ ያለቀስንባቸው incident ኦች አሉ። ወጣት ልጆች በአደጋ ምናምን መጥተው like አይንህ እያየ እኔ የማረሳው ልጅ አለ ኤልሲ፣ by the way መስኪን በጣም ወዳት ነበረ። መስኪ ሰላም ነርስ፣ if you remember, one of the senior ናት። ለምን ካልሽኝ medical student ሆኜ ያው surgery interest ስላለኝ አንጠፋም ነበር OR እና የሆነ ልጅ መኪና አደጋ ይገጥመዋል ቢንዬ፣ የ road traffic accident፣ እና መኪና ገጥሞት መጥቶ ለካ አልታወቀም፣ ሆዱ ውስጥ ደም እየፈሰሰ ነው non stop ማለት ነው። እና shock ውስጥ ገብተዋል። Blood pressure ኡ unmeasurable ነው ምናምን ምናምን። እግሩ ጋር fracture አለ ትልቅ የሚታይ፣ እሱን stabilize አድርገውለታል። የሆዱ trauma አለ፣ ይጮሃል፣ severe pain አለው። ከዛ በኋላ በቃ እንደውም አሁን ስሙን ብጠራ ስሙ ይቆይ ይቆይ በጣም የምታውቁት ሐኪም ነው፣ ሐዋሳ ያለ፣ ምናልባት ታውቀው ይሆናል፣ የታወቀ ሰው ነው። እና እሱ ነበር senior resident ያኔ፣ እኛ ደግሞ ትንንሽ ልጆች ነን፣ ገና medical school አልጨረስኩም። ከዛ በኋላ በቃ መራዳት ጀመርን። ያው ትላላክ አለ እንደዚህ የሆነ ቦታ ላይ pressure አድርገ ምናምን ያን ልጅ አሯሩጠን እየገፋን ኦፕሬሽን ክፍል ገባ ማለት ነው። እና ሁሉም ሰው አውቋል። ሆዱ ቶሎ መከፈት ነበረበት። Major bleeding ሊኖር እንደሚችል ተጠርጥሯል። ከዛ አረሳም ቢኒ፣ እኛ ያው ቆመን ተመልካቾች ነን። ያኔ እንደምላ undergraduate medical student ነኝ እና ሆዱ ሲከፈት የጠብታ አምቡላንስ ባለቤት ታውቀዋለህ? ንብረት በጣም መልካም ሰው ነው ብታየው። እሱ anesthesia specialist ነበር by the way እና ክብረት ነው ስሙ። ክብረት በጣም ጥሩ ሰው ነው። ክብረትና መስኪን በጣም ልቤ ውስጥ ገብተው like እጅግ እንድወዳቸው ያደረገኝ ያ incident ነው አንደኛ። ከዛ ያ ልጅ ክብረት anesthesia ውን መስጠት ነበረበት። በጣም በርህራሄ ነው የተቀበለው። ሐኪሙ አለ ምናምን። ሆዱ ሲከፈት ባህር ነው ሆዱ በደም ሞልቷል። ታውቃለህ፣ full of blood, he was bleeding። እና ይቺ spleen የምትባለዋ ናት ለሁለት ተሰንጥቃለች። Like በቃ እና spleen ደግሞ በጣም ትልቅ የደም ስር ነው የሚመግበው እና major bleeding ነው ያለው። ከዛ ያንን control አረጉ፣ ግን ከ shock ሊወጣ አልቻለም። ታውቃለህ፣ ሌላም trauma ነበረው ቢባል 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 ከዛ senior resident ኡ attending physician ጋር consultant ኡ ጋር መደወል ነበረበት እና consultant ኡ ዶክተር ደሬ ነው እዚህ ይለኛል። ተደወለ ምናምን። እኛ እንግዲህ እንደ suspense ነው የምትሰማው፣ ምንድን ነው የሚሰጠው ብያኔ ገብቷል። Life and death። ልጁ በቃ ምንም recover ማድረግ አልቻለም። በጣም ብዙ ደም ተሰጠው፣ ምንም revive ሊያደርግ አልቻለም። በጣም desperation ደወለ። ከዛ በቃ respond እያደረገም ከሆነ ካልሆነ የልብ activity ውን መመለስ ካልቻለ bleeding ኡም it was difficult ከብዙ ቦታ ስለነበረ በቃ ምንም ማድረግ አትችሉም። እኔም ብመጣም ምንም አልለውጥም፣ አንደኛም አልደርስም በምትነግረኝ ነገር። ስለዚህ በቃ ልጁ መነሳት አልቻለም። Oh my God፣ ያን ወጣት አልረሳውም እስከ ዛሬ በህይወቴ። በቃ ቀረ እዛው table ኡ ላይ ሞተ ማለት ነው። ከዛ አስብ surgery ው ካለቀ በኋላ ያ የኦፕሬሽን ክፍል የሀዘን ቤት ሆነ። ለቅሶ፣ ነርሶቹ ማን ያጽናና፣ ሐኪሙ በአንድ በኩል ክብረት፣ ለእኛ ደግሞ torture ነው አስበው፣ ገና ብስለቱም አልበሰልንም ገና እና አረሳውም። በቃ እነዚህን ሁለት ሰዎች ሳያቸው ያን ልጅ ያስታውሱኛል፣ plus ደግነታቸውን ያስታውሱኛል፣ torture ኡን ያስታውሳል። እና አሁን ብዙ ጊዜ የኢትዮጵያ ሐኪሞች የኢትዮጵያ ጤና ባለሙያዎች ምናምን በዚህ public ላይ ወይንም ደግሞ social media ላይ ምናምን ሰዎች ሲወቅሱ በጣም ነው የሚከፋኝ። በተለይ ጥቁር አንበሳን ለምን ካልክ ጥቁር አንበሳ ውስጥ የሚከናወነውን ተአምር እኛ ብቻ ነን የምናውቀው እንደ ባለሙያ። እዛ ጥቁር አንበሳ ውስጥ ለመርዳት የሚደረገውን ርብርብ እኛ ብቻ ነን የምናውቀው። እኛ ቢኒ ኦፕሬሽን መስሪያ እቃ የለም ከተባለ እኮ አንገት ለአንገት ነው ከነ ኤልሲ ጋር የምንተናነቀው። ለምን ካልክ surgery እንሰርዝ ነው የሚሉ ጠዋት ላይ ማለት ነው። እንትን autoclave አልሰራም ወይም sterilization የለም።
አዎ እጥረት አለ ተብሎ እንትን ደብቄያለሁ፣ locker ደብቄ ለ case አዘጋጅቻለሁ።
እቃ የለም ምናምን ሲሉ እና ኤልሲ ለምንድን ነው የሌለው? በፍጹም የእኔ patient ኦች አይሰረዙም። አሁን እንግዲህ አስብ፣ አሁን በጥቅም አንጻር ብታየው ወይም በእረፍት አንጻር ብታየው በቃ መስሪያ የለም ቤት ሂድ እኮ እንደማለት ነው። You are free for the day እኮ ነው ቢኒ። ምክንያቱም የእኔ schedule የዛን ቀን ኦፕሬሽን ሲሰሩ መዋል ነው። የለም ማለት ክሊኒክ የለብኝም፣ ተማሪ ማስተማር የለብኝም፣ ሌላ ኃላፊነት የለብኝም። ቤት ሄጄ ፈታ ወይ ከተማ ወጥቼ ፈታ፣ ወይም አንዳንዶቹ እንደሚያደርጉት private ሄደህ መስራት ትችላለህ የሚባል ነገር የለም። በቃ ትንቅንቅ አንገት ለአንገት በፍጹም ከሌላ ሆስፒታልም ቢሆን አምጡ። ለ emergency ያላችሁትም ካለ ለ emergency ከሌላ ሆስፒታል ተደዋውላችሁ አምጡ። በፍጹም patient ኤ አይሰረዝም። አንገት ለአንገት። ይህ ታሪክ ታዲያ የእኔ ብቻ ታሪክ አይደለም፣ የሁሉም attending physician ኦች ታሪክ ነው እዛ። እና አሁን ማንም ተነስቶ ስለ ጥቁር አንበሳ ክፉ ሲናገር፣ ስለ ሐኪሞቹ ሲያብጠለጥል ምናምን ሳይ በጣም ነው የሚያናድደኝ። ስለ ነርሶቹን ሲወቅስ ምናምን of course አንዳንዴ እንነጫነጫለን ወይ ድብን አድርገን እንነጫነጫለን። ታዲያ ጥቁር አንበሳ ያን ሁሉ ሺህ ህዝብ single handedly እያገለገልክ ላይከፋ ነው? አንዳንዴ ምግብም ሳትበላ፣ ቀኑ ምግብ ሳልበላ ቤት የገባሁበት ቀን ብዙ አለ። ቤትም ገብቼ የጣድኩት ምግብ ተቃጥሎ ያውቃል። ቢኒ ለምን መሰለ? በጣም እንግዲህ ከጠዋት 2 ሰዓት እስከ ማታ 12 ሰዓት surgery ላይ ተገትረህ ወጥተህ ምግብ ሳትበላ ቤት ገብተህ ምግብ ጥደህ ሶፋ ላይ ጋደም ብዬ እስኪሞቅ በምጠብቅበት ቅጽበት ድካሙ ያየልና እንቅልፍ ወስደዋል። ስትነሳ በእውነት ነው የምነግርህ፣ በጣም ብዙ ቀን ምግቡ አሮ ማለት ነው፣ የተጣደው ወጥ አሮ ክሰል ክሰል ሆኖ ማለት ነው። ድስቱ ክስል ክስል ያለ ሆኖ ቤቱ በጭስ ታፍኖ ጭሱ ነው የሚያነቃኝ ማለት ነው። አስበዋል። እሳት ራሱ ቢነሳ በእግዚአብሔር ጥበቃ በጣም ብዙ ቀን እንደዚህ happen አድርጎብኝ ያውቃል። ያንን ሁሉ ዋጋ የምትከፍለው ማን ይረዳልሃል? የሆነ ከእንትን ጋር ብቻ ነው የሚታየው፣ የደላን ምናምን ነው ይመስላቸው፣ ግን እንደዛ አይደለም። እና አሁንም ድረስ ያሉ ባለሙያዎች ኢትዮጵያ ውስጥ የሚያገለግሉ ብዙዎቹ ይሄንን እንትን ገድል ይፈጽሙታል። እውነት ለመናገር ሳናስበው ከርዕስ ወጥተን ወደ ሌላ ባይሆን እንዲህ ሌላ ቀን ቢኒ ፕሮግራም የያዝልንና
ብዙ ገድል አለ የሚወራ።
እንዲሁ እንትን እንላለን።
አይ የእውነት ነው። በተለይ ጥቁር አንበሳ እኔ አሁን OR ነው ወክዬ ነው መናገር የምችለው። እንግዲህ ፊሽ የሌላውን department ሊያውቀው ይችላል። እና እውነት እግዚአብሔር በሚያውቀው ለነፍስ ነው የሚሰራው። በቃ ለነፍሳችን በፍቅር ነበር የምንሰራው። ገንዘቡ አስደስቶን ወይ ሌላ ጥቅማ ጥቅም አይደለም። በቃ ስለምንወደው ብቻ ለ patient ኦቻችን በጣም care ስለምናደርግ እዛ ጋር መጥተው ሲተኛ ያሳዝናል። ከእግዚአብሔር በታች እኛን አምነው ነው እና በቃ በፍቅር ነበር የምንሰራው። ፊሽ እንዳለው በእውነት የጥቁር አንበሳ ነርሶች፣ ሐኪሞች ሲነሱ እኔ በጣም እናደዳለሁ እና ለነፍስ ነበር የምንሰራው ለማለት ፈልጌ ነው።
አንድ ነርስ ትናንትና እዚህ ኢቢኤስ ስለ አዲስ ዓመት ያዘጋጀው የሆነ እንትና ነበረ፣ አመት በዓልን ከኛ ጋር የሚል ፕሮግራም ላይ የሆነ ሳጥን፣ ሚስጥራዊ ሳጥንና ወይስ 5,000 ምናምን እያሉ መንገድ ላይ ቆመው ዶሮ የደረሳቸው ጁስ ምናምን ሶፋ ነበር እና ማን ቢመጣ ጥሩ ነው ኤልሲ? ትናንት ቁጭ ብዬ YouTube ላይ ያየው ማታ ማለት ነው። እና አንድ ስሟን ረሳሁት፣ ሲስተር ገሌ ስል ሲስተርዬ ምናምን ብዬ ከዛ ሶፋው አልተወሰደም ነበር። እንደው እግዚአብሔር ይችን ሶፋማ ሲስተር ትውሰድ፣ ዋጋ ደም የምትሰጥ እዛ ቁጭ ብላ ጥቁር አንበሳ እውነትም ሚስጥራዊ ሳጥን ምናምን አለች። ከልጇ ጋር ነበረች። ከዛ በኋላ በቃ እሺ ምናምን ተባለና ክፍት ይደረጋል። ሶፋው ድርስ አላላትም። ትናንት እያየን አሁን በዚህ holiday ማለት ነው በአዲስ ዓመት እንዴት ደስ እንዳለኝ አቤት። በቃ ነርሶቹ በጣም senior የነበሩ ነርሶች በተለይ አንደኛ አንቱ አንልም ሲስተርዬ ብለን ትልልቅ እናቱ ከእናቶቻችንም እኮ ሊበልጡ ይችላሉ በእድሜ፣ ሲስተርዬ ብለን ምን ብለን ስራ ላይ ስትሆን እንዴት እንደሚቆረቆሩልህ፣ ፈቃደ ስላሴ ምሳውን አልበላም ምናምን ብለው ምሳ ደብቀው የሚያስቀምጡ ሰዎች ነበሩ። ይገርምሃል። Even ጽዳቶች ራሱ ዶክተር አልበላም ምሳውን ወይ ዶክተር ጨጓራውን እንትን ይለዋል ምናምን ይሄን አይበላም። እሌኒ አሁን department secretary ከአስተማሪዎቼ ነጥቃ አስቀምጣልኝ ታውቃለች። ከዛ ዶክተር ሙላት እንግዲህ በጣም senior urologist ናቸው እና አንድ እንዲሁ ይፎግራሉ። አሁን የዛ staff ስለነበርኩ እቀራረባለሁ ከሁሉም ከመምህሮቹ ጋር ማለት ነው። እና አንድ ቀን ይመጣል፣ ምሳውን አልበላም ከ surgery ወጥቶ፣ እሌኒ አሁን በህይወት የለችም ነፍሷን ይማርና እሌኒ ምሳ አምጪልኝ ምናምን ይላታል። ከዛ በኋላ አስተማሪ እኮ ነው ለእኔ በጣም senior staff ነው፣ ትልቅ ሰው ነው።
ምሳ አምጪልኝ ምናምን ይላታል። ከዛ አይ ምሳ ዶክተር ሙላት የለም ምሳ ምናምን ትለዋለች። እንዴ ያው እዛ ጋር ያስቀመጥሽው የተከደነው ምንድን ነው? እሱም በፍጹም ማንም አይነካም የፈቃደ ስላሴ ነው። ከዛ በኋላ እኔ እኮ ገና junior ነኝ፣ አስብ እንግዲህ በጣም መምህሬን ነው የከለከለችው። ከዛ አይ በፍጹም እሱ ከዚህ ከምግብ ውጭ ሌላ የሚበላው ነገር የለውም፣ ስለዚህ አልሰጥም ምናምን አለችው። ከዛ መጣው ጨርሼ ማለት ነው surgery ጨርሼ ስመጣ ፈቃደ ስላሴ ምንድን ነው ሌኒ ምን ብላት ነው እንደዚህ የፈቃደ ስላሴ ነው እኮ አላስነካም ብላ ከለከለችው ይመስል። ከዛ መምህሮችን በጣም ነው የምታከብረው። አረ ዶክተር ሙላትዬ አብረን እንብላ ምናምን፣ አይ እየቀለድኩ ነው በልቻለሁ፣ ሌላ ሰሩልኝ እኮ ለኔ። እና በጣም የሚገርም እንትን ነው ያለው relationship ነው ያለው መከባበሩ፣ እንደ ቤተሰባዊ ነው የምትሆነው መተዛዘኑ። ከእንደገና ደግሞ most importantly ለታካሚ የሚከፈለው ዋጋ ዋጋ እንዳይመስልህ። ከዛች የሞተች ደሞዝ ላይ አሁን ከገጠር ይመጡና ይሞታል አይደለ አንድ ታካሚ። ከዛ በቃ እንዴት ብለው አስከሬን ይዘው ይሄዱ። በጣም ይገርምሃል። አንድ ልጅ ይዛ ሄደች፣ አምቦ ሄደች። ብቻውን ነው ልጁ፣ ዘመድ ሞተበት። በቃ ምኑን ከምኑ ያርገው ተከትላ ሄደች፣ ቤተሰቧን ጥላ ምናምን አስከሬን አጅባ ማለት ነው። ይሄ ማዋጣት ምናምን ቀላል ነገር ነው። Like መቶ ምንም 100 ብር እንግዲህ የዛሬ 5000 6000 ግምት ይሆናል። የሌለን በቃ ሁሉም ሐኪሙም ያለችውን ማንም ያን እንግዲህ ሀብታም ሐኪም የለም። እኛ ሀብታም አልነበርንም እውነት ለመናገር ከወርወር የምንኖር ሰዎች ነበር። ግን በጣም ብዙ ርኅራኄ አለ እና ክብር ለሀገሮቻችሁ ዶክተሮች ስጡ ለማለት ነው። አሁን እንኳን ያው ከዛ physically ስለሌለን ግን አሁንም ቢሆን እዛ መሬት ላይ ዋጋ የሚከፍሉትን የጤና ባለሙያዎች ክብር ስጡ ለማለት ነው። ቢንዬ በጣም በጣም ይቅርታ ሳናስበው ነገሩም ሰፋ ከርዕስም ወጣን። አንዳንዴ እንደዚህ ትንሽ ቀየጥ ማድረጉ ጥሩ ነው።
በጣም በጣም ኧረ በጣም interested የሆነ ነገር ነው። በእውነት በእውነት በጣም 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 ደስ የሚል ነው። ቃለ ሕይወት ያሰማልን። በእውነት ትልቅ ነገር ነው ያስጨበጣችሁን። ቃለ ሕይወት ያሰማልን በእውነት።
አንተ ራስህ መጥተህ እኮ ጥቁር አንበሳ እኮ በጎ አድራጎት ስራ ሰርተሃል እኮ ባለፈው ነግረኸኛል። የሆነ breathing machine ቢሆን ምን ለ ICU አይደል?
የእኛ ቤተክርስቲያን ነበረ የ ICU machine ን የሰጠው Assembly Church ነው። በ94 ዓመት በ93 ዓመተ ምህረት።
እኔ ያኔ 93 የት መሰልኩ? 93 ሶስተኛ ዓመት የሕክምና ተማሪ ነበር።
እኔ ጥቁር አንበሳ በጣም ብዙ ታሪክ አለኝ። በነገራችን ላይ ዶክተርዬ በጣም በጣም ብዙ ታሪክ አለኝ።
አይደለ?
አዎ እንዴ እናቴ እኮ አምስቴ ኦፕራሲዮን ስትሆን እኮ የመጀመሪያ surgery ያደረጋት ሰው ስህተት ነበረው። ከዛ በኋላ ግን አራቴ እኮ ፕሮፌሰር አስራት ናቸው surgery ያደረጓትና እና በጣም ትዝታ አለኝ። ታናሽ እህቴ ደግሞ እውነት እውነት ለመናገር ጥቁር አንበሳ 93 ላይ 94 ላይ በጣም ታማብኝ already 30 ኪሎ ነበር፣ 33 30 ኪሎ ነበረች። በጣም በጣም በቃ እንዳልኩህ ምን ልበል የልቧ ከረጢት መግል ቋጥሮ፣ ጀርቧ ሳምባዋ ውሃ ቋጥሮ፣ በጣም ብዙ ስምንት አይነት በሽታ በህይወቷ ላይ ከማል የሚባል ነበረ። ከማል አንድ ሙስሊም ሐኪም ነበረ እና በጣም ተረባርበው ዛሬ በእውነት እንግዲህ እህቴ ሞታ አብቅቶ እውነት የምነግርህ ICU ወስደዋት ICU በር ላይ ነው ያ ጽሁፍ ያለው። By the way የእኛ ቤተክርስቲያን ስጦታ ዶክተር ቤተ ነበር የሰጠውና እዛ ICU ውስጥ አስገብተዋት የመጨረሻ ሙከራ እናደርጋለን ብለው አብቅቶ ማለት ነው። እና እያየው ነበረ እንዲህ ሲገለብጣት ሲቀዳ ምናምን እና አይረሳኝም። እንግዲህ እዛ አንበጣ መከላከያ ፊት ለፊት አንድ ፋርማሲ ነበረች እና gentamicin ነው ምናምን የሚባል መድኃኒት አይረሳኝም ስሙ። ጃኬቴን ሸጬ ስለገዛሁት ማለት ነው። ጃኬት ሸጬ ጎሎኝ ጃኬት ሸጬ ነው የገዛሁት እና ምሽት ላይ ይዘና አለኝ እና ፋርማሲዎቹም ረዱኝ የተወሰነ ገንዘብ። እግዚአብሔር የተመሰገነ ይሁን። እንግዲህ እናቴ ያው መኖር አልቻለችም። መጨረሻ ላይ በቃ ምንም ከዚህ በላይ ማድረግ አንችልም ነበር የተባለችው። እህቴ ግን አሁን እንግዲህ በጣም
አገኘኋት እኮ ባለፈው አይደል? እሷ ናት።
አዎ አገኘኋት አይደል? ሞታ ሞታ ተገንዛ አብቅቶ አብቅቶ
በዛ ሁሉ ያለፈች አትመስልም፣ ቅልብጭብጭ አለች።
አዎ። በነገራችን ላይ እንደው እሱን ሙስሊም ወንድም ባገኘው 93 እና 94 ላይ አንድ ደግሞ እግሩ የሚያነክስ ዶክተር ነበረ።
እሺ፣ እሱን አሁን የምትለው ሁለት ይሆናሉ ወይ resident የነበረ ነው በዛ ሰዓት ሁለት ልጆች ነበሩ።
ዋናው
ቀይ ነው፣ አጠር ያለ ቀይ፣ አጭር፣ ደረቱም እንደዚህ ወጣ ነገር ያለ አይደል?
አዎ፣ እሱና
በደንብ አውቀዋለሁ። እሱ resident ስለነበረ በደንብ አስታውሰዋለሁ። እሱን ማግኘት ይቻላል። By the way internist ነው።
አዎ፣ አሁን እነሱ የዛን ጊዜ እውነት እውነት ዶክተር የምነግርህ ከእህቴ ጋር የተኙት በጠቅላላ አርፈዋል። በነገራችን ላይ እዛ ክፍል ውስጥ የነበሩት። እህቴም አበቃ ተብሎ በቃ ሳጥን ምናምን አዘጋጁ ብለውኝ በጣም አለቅስ ነበረ። መጨረሻ ላይ ይሄ አሁን ምልህ ሙስሊሙ ICU አምጧት ምናምን ነገር ብሎ መጥቶ ስሙ ቢነሳልኝ አውቀዋለሁ አቡ ምናምን እንደዚህ ብቻ። ከዛ የሚገርም ከይዘናት ይዘዋት ሄዱ። ፍስፍስ አድርገው ምናምን ይዘዋት ሄዱ። ከዛም የለችም እኮ በቃ የለችም። እንግዲህ 33 ኪሎ ምናምን ምናምን ስትገባ ራሱ። ከዛ መጨረሻ ላይ አስገቧት። እነ ታሪኩ ኤገኖ ለምሳሌ ዶክተር ታሪኩ ኤገኖ የሀገሬ ልጅ ነው።
ዶክተር ታሪኩ የዘውዲ የዘዋዩ ነው። ዘዋይ እኮ አቡነ ጎርጎሪዮስ ጋርም እኮ ነበረ እኮ እሱ።
እንደ አባቱ የሚታወቁ ናቸው። በጣም ቤተሰብ ለምሳሌ ታሪኩም ሆነ እነ ማሜ ምን ብለውኛል? ማሜ ሻውል አውጧት በቃ በቃ ያበቃ ነገር ነው ብለውኛል። ቀድሞ ማለት ነው ብለውኛል። By the way እዛ ሸንትን ይነጠፍ ነበረ። ምንድን ነው ስሙ? የእንትን ላይ ነበር የምንተኛው። ይሄ ምንድን ነው?
ካርቶን ነው።
ካርቶን ላይ ነበር።
ካርቶን እኮ ነው። አዎ።
እና መጨረሻ እዛ ICU ውስጥ አንድ ሰው መግባት ይችላል ተባለ። እኔ ገባው። ዶክተር በቃ እኔ እንዴት ልበልህ ሊመራመርባት ይመስለኛል። እና በቃ ያበቃ ነገር ስለሆነ እኔ እሱን ዶክተር በጣም ነው እና እንዲህ ግልብጥ አስደርገዋል። መቅዳት ጀመር። እያየሁት እያየሁት የልቧ ከረጢት ላይ መግል ቋጥሯል አለ እና እሱን እየቀዳ እንትን ብቻ መጨረሻ ላይ እንዳልኩህ ይሄ መድኃኒት ግዙና ነው አለን። ከዛ በምን ይገዛ? ያኔ እኔ ኔፓ ነበርኩ፣ በቃ የ church ዘበኛ ነበርኩ፣ አይረሳኝም። ታለፈ እና እህቴ አሁን ያው እንዳየሃት
ምን ታስቀኛለህ?
ጃኬት
የ church ዘበኛ ነበርኩ አላለ?
የ church ዘበኛ ነበርኩኝ። የ church ዘበኛ ነበርኩኝ።
ቢኒ ያልሰራው ነገር እኮ የለም። እኔ እኮ የሚገርመኝ እኮ ያለው እኮ
የ church ዘበኛና አትክልተኛ ነበርኩ። መጠለያ ሰጥተውኝ ማለት ነው። እና እዛ ጋር አንድ ሆቴል ጅሩ ሆቴል የሚባል ነበር፣ ትዝ ካለ።
ምኑ ጋር ነው ጅሩ?
ልክ አንበጣ መከላከያ ፊት ለፊት አሁን ፖሊስ ጣቢያ ሆኗል እዛው ቦታው። ያ ጅሩ ሆቴል ይባላል። ከዛ ምን ሆነ መሰለህ፣ እንደው ትዝታዬን ስለቀሰቀስከኝ፣ ልክ መድኃኒቱን ሲያዝ እኛ ቤት ነበረን የሚከራይ እዛው 43 ቀበሌ ማለት ነው። ወርዶ በቃ ልጁ ጣውላ ስራ ስለሚሰራበት በቃ እዛ ሄጄ ድሮ ለማጣፈጫ ነው እሷ ብር 200 ብር ነው ምናምን ትከራያለች በወር፣ እና እሱን ብር ልቀበል እና እሱን ብር ተቀብዬ በቃ መድኃኒቱን ገዛለሁ። ምሽት ነው በነገራችን ላይ ያዘዘኝ፣ 1 ሰዓት ከምናምን 2 ሰዓት አካባቢ፣ 1 ሰዓት ከምናምን 2 ሰዓት እየሮጥኩ ሄጄ ስጠይቅ መኖሪያ ቤታችን ታሽጓል። በነገራችን ላይ በቀበሌ ማለት ነው።
Oh my God።
ያኔ ስልክ የለ፣ ሰውየው አልነገረን። ከዛ የታባቴ ልግባ? በእርግጠኝነት 35 ብር ምናምን ነው እጄ ላይ የነበረው ማለት ነው። መድኃኒቱ 64 ብር ከ35 ሳንቲ ይሁን 164 ብር ከ35 ሳንቲ ይሁን አላውቅም። በጣም ውድ የሆነ መድኃኒት gentamicin እንደሚል ብቻ ትዝ ይለኛል።
ትክክል ነህ። በጣም ብዙ ጊዜም አንጠቀመውም።
አዎ፣ ከዛ በኋላ ልክ እንትን ብሩን ሲጠሩልኝ ከየት ላምጣ እና እውነት የምነግርህ ዶክተር ጃኬት ነበረችኝ። ያችን ጃኬት ጅሩ ሆቴል ጋር 35 ብር ይሁን 15 ብር ሸጡ። ከዛ ፋርማሲዋ እዛ ፋርማሲ አለቀስኩ። በቃ አልቅሽ እንዲህ እያለቀስኩ ማለት ነው። ለመንኳት፣ ሰጠችኝ መድኃኒቱን። ከዛ እየሮጥኩ ይዤ ሰጠው።
ብቻ እንደዚህ እንደዚህ የታለፈ አሁን ይመስለኛል እንዳየሃት ነው እንግዲህ ከኔ ትንሽ።
እንግዲህ የቢኒን እህት አይቻታለሁ። ቢኒን ቁጭ ነው በመልክ። እንደገና ደግሞ እግዚአብሔር በሚያውቀው ታሪኩን ነግሮኛል። ከዚህ በፊት አንስተው አውርተናል። ምክንያቱም እኔ ቤት ስለ charity ምናምን አውርተን እህቴ እንደዚህ ሆና እንደዚህ አይነት charity አድርገን ምናምን በሚል አንስታታል። ግን ሳገኛት አልመጣልኝም፣ አልጠየቅኳትም ሁሉ፣ ምክንያቱም ታሪኩን completely ረስቼዋለሁ። በዛ ያለፈችም አትመስልም ስትታይ፣ አሁን ያለችበት ሁኔታ 30 ምናምን ኪሎ የገባች ምናምን አትመስልም። በጣም በጥሩ ሁኔታ ላይ ነው ያለችው፣ እግዚአብሔር ይመስገን። ይሄ ምን ያስተምራል? አሁን አንተ እያወራ እያሰብኩ ያለሁት ያው እኔ አውቀዋለሁ፣ I mean like አይቼዋለሁ በህይወቴ ተደጋጋሚ። በዚህ ዓለም ላይ በቃ ተቋጨ የሚባል ነገር የለም። ተቋጨ የሚለው እግዚአብሔር ብቻ ነው። ይህን እንዳትረሱ። By the way ከታች ያላችሁ ሰዎች ሁሌም ይችን አስታውሱ። በህይወታችን ውስጥ ተቋጨ ብሎ የሆነ ውሳኔ መወሰን የሚችለው እግዚአብሔር ብቻ ነው። ሰው ተቋጭቷል ማለት አይችልም። እንግዲህ የአስከሬን ሳጥን ግዙ ምናምን ምናምን ያሉ ሐኪሞች ጠቅላላ በሚያውቁት ውስን እውቀታቸው ነው ያንን ብያኔ የሰጡት። ግን it is not true። True እንዳልሆነ እኮ ይች ልጅ ይኸው ኑራ ምስክር ናት አሁን ድረስ ማለት ነው። እና በእውነት በጤና እክል ውስጥ ያላችሁት ወንድሞቻችን ተስፋ እንዳትቆርጡ። ሌላው ደግሞ አሁን ያንተ እንባና ያንተ ለቅሶ ብዙዎች ያነቡታል። By the way ይሄ መድኃኒት መግዣ አጥተህ ያለቀስከውን መራራ ለቅሶ፣ በቃ እህቴ ልትሞትብኝ ነው ብለህ በተሰበረ ልብ ያዘንከውን ሐዘን ዛሬ ብዙዎች ያለቅሱታል። ምክንያቱም አብዛኛው ኢትዮጵያዊ ቤተሰብ ድሃ ነው ወይም አቅሙ አይፈቅድም። መድኃኒት አምጣ ተብሏል፣ ግን መግዛት አይችልም። እና ልባችን ሩሩ ይሁን ነው ለማንኛውም። ምክንያቱም ያቺ pharmacist ሩሩ ባትሆን እህትህ maybe አልፋለች። አየህ፣ አንተም አትደርስም ለእህትህ። በቃ አይ በቃ ገንዘቡን ሞልተህ ካልመጣ አልሰጥም እኮ የሚል ስንት ነፍሰ በላ አለ። አልፈርድባቸውም። ምክንያቱም ብዙ አጭበርባሪ አለ። ላለቀሰ ሁሉ እያነሳ መድኃኒት ልትቸበችብ አትችልም። እና አንዳንድ ጊዜ ግን በእውነት እናስተውል። በቃ የሆነ really የተቸገረ ሰው ከፊታችን ሲቆም እግዚአብሔር አውቆ ይመስለኛል ከኛ ፊት ያቆመው፣ በቃ መርዳት እንደምንችል አውቆ ማለት ነው። እና መርዳት ከቻል በእውነት ልባችን ክፍት ይሁን። እኔ አንዳንዴ አላረገውም። አሁን ወደኋላ አንድ ግጥም እንደው ነገሩ እየሰፋ መጣ። እችን ብቻ ልበልና ልጨርስ፣ መምህራንም እንዳይበተኑብን ጉዳያችንንም እንዳንረሳ። እና ሰሞኑን እዚህ ቲክቶክ ላይ አንድ ግጥም ሲያነቡ በጣም ደስ የሚሉኝ እና አልፎ አልፎ እነሱ ጋርም እየሄድኩ ከታችም እየተቀመጥኩ የማዳምጣቸው ወንድሞች አሉ። እና ይሄ ልጅ አንድ አጭር ግጥም አንብቦ አጋርቷል። ስሰማው በጣም ለእኔም ትልቅ ዱላ ነው። ለምን መሰለ ጭብጡ? ይሄ ኢትዮጵያ ውስጥ ማስቲካ ይዘው ጋሼ ማስቲካ ግዛኝ ምናምን የሚሉ ህፃናት ልጆች የሉም? ትንንሽ ልጆች like በቃ ይሄን ማስቲካ ሽጪ፣ በቃ እንዳይለምኑ ማስቲካ ይዘው ወላጆቻቸው ማስቲካ ሽጪ የሚሏቸው። ስንቶቻችንን እንደነዛ አይነት ህፃናት ልጆችን support ያደረግን? ብዙ ጊዜ ዘርበይ እባክሽን ማስቲካ አለኝ ብለን ነው የምናባረራቸው። Personally እኔ admit በዚህ የተጸጸትኩበት ነው። እውነት ለመናገር እኔም ራሱ አድርጌ ያውቃለሁ። አይ አልፈልግም፣ በቃ በቃ አጨቅጭቀኝ፣ አየህ አጨቅጭቀኝ ዘርበር ብለን። I think በወንጌልም ላይ ድሃውን አጨቅጭቀኝ አትበል የሚል እኮ አለ እኮ፣ አንተ የበለጠ እንትን ትላለህ። ያ የተጨነቀውን ሰው ዘርበልልኝ ምናምን ብለህ እንደማባረር፣ በቃ ችግሩን ላለመስማት ማለት ነው፣ የዛን ሰውዬ ጭንቀት ላለመስማት። ግን እግዚአብሔር ችግሩን እንድትሰማው ነው ያን የተቸገረ ሰው ወደ አንተ የላከው። እና ስለነዛ ልጆች ነው የሚያጠነጥነው። ምን ነክቶኝ ነው፣ ምን ሆኜ ነው ምናምን እያለ ራሱን ነው የሚወቅሰው በግጥም ማለት ነው። እና እኔም ምን አልኩ ለራሴ፣ ምን ሆኜ ነው አልኩ። ለነዛ ልጆች ለካ ሙሉውን ማስቲካ 300 ብር ከሆነ 300 ብር ገዝታቸው በቃ ሂጂ እናቴ፣ የታለች እናትሽ? ይኸው ብሩ፣ በቃ አትንገላቺ፣ በትምህርትሽ ፋንታ ማስቲካ ተሸከመ፣ በቦርሳሽ ፋንታ፣ በደብተርሽ ፋንታ ማስቲካውን ይዘሽ አይነት ነገር ነው ጭብጡ። ለካ ያች ልጅ መማር ነው ያለባት እንጂ ማስቲካ መቸርቸር አይደለም። ስለተቸገሩ ነው የተሰማራችው። እንዲህ አይነት ነገሮች ኢትዮጵያ ውስጥ ብዙ አሉ። በ medication እጦት፣ መድኃኒት መግዛት ከፍሎ ማሳከም ባለመቻል፣ የላብራቶሪ ማውጣት ባለመቻል፣ መድኃኒት ገዝቶ ማሳከም ባለመቻል፣ ሆስፒታል ወስዶ ማሳከም ባለመቻል ስንቱ ይንገላታል። እና I think እግዚአብሔር እስቲ ማስተዋሉን ይስጠንና ሐሙስ ሐሙስ ስንገናኝ እንደነዚህ አይነት ነገሮችን እየተጨዋወትን በጎ ስራን ብንሰራ በእውነት ከዓመት በኋላ ወደኋላ ስንመለከተው 2018 እንዴት አለፈ ስንል ለካ እግዚአብሔር ረድቶን ብዙ የበረከት ስራ ሰርተናል ብለን እንድንደሰት እግዚአብሔር ይርዳን። ቢንዬ ከርዕስ ስላስወጣው በድጋሚ እታች ካላችሁም ሰዎች በጣም ይቅርታ ጠይቃለሁ።
በነገራችን ላይ ዶክተር ምንም ከርዕስ አልወጣንም። ምናልባት መምህር ፋሲካው ካሉ ይግቡና ያዘጋጀሁት መርሃ ግብር አለ። አንዱ የአባ ገብረ ኪዳንን ቪዲዮ ማሳየት አለብን ብዬ አምናለሁ። ሁለተኛ ነገ ነው ውጤቱን የማውቀው። እንዳልኩ ብዙ ቁጭት አለኝ። ሰው መታከሚያ አጥቶ ሲሰቃይ ብዙ ቁጭት አለኝ። ምናልባት አሁን share አደርጋችኋለሁ ለአንተና ለኤልሲ። እኔ የምኖርበት ሰፈር እዛ ብሔረ ጽጌ ግቢ ውስጥ ነበር የምኖረው እና ብዙ የዛ ሀገር የዛ ሰፈር ልጆችን በእውነት በጊዜው especially 97፣ 98፣ 99፣ 2000 ምናምን ላይ ዋስ እየሆንኩኝ አረብ ሀገር ስራ እንዲሄዱ ሊብሬዎች ስለነበሩኝ ታክሲዎች ልኬያቸው ነበር እና ከዛ መሀል አንደኛዋ ልጄ፣ እልክላችኋለሁ ድምፁን ዶክተር፣ በቃ እግዚአብሔር ረድቷት እንዳሳደግኳት ልጅ ነው ማስባት። በእውነት ጎረቤታችን ነች እና አባቷ እዚህ ጉሮሯቸው ላይ ችግር ተፈጠረ አለችኝ እና ትላንት ነው voice ዋን ያየሁት እና already ነገ ነው ምን ያህል ገንዘብ እንደሚጠየቅ የምትነግረኝ ማለት ነው። እና እውነት ለመናገር እስካሁን ወርቄን ሸጬ ከዚያ ያመጣሁት እኔ አሁን ኮንዶሚኒየም ጥራ ተጣጥራ በነገራችን ላይ ያም እንዲገዝ እንዲኖራቸው አንዱ የቀበሌ ቤት ነበረ እንዲሰጣቸው አድርጌ ገንዘብ ከፍላ ያን ቤት እንድታገኝ ያደረግኳት እኔ ነኝ። እና በቃ ያላት አማራጭ አባቷን ለማሳከም ብዙ ብር አይደለም፣ ኮንዶሚኒየሙን መሸጥ ነው። ወርቋን ሸጣ ጨርሳለች። ከአረብ ሀገር መታ እንግዲህ ብዙ ዓመት አረብ ሀገር ቆይታ ማለት ነው። እና አሁን ስለ እድሜ መግፋት ምናምን የማስባቸው ነገሮች አሉ እና ምናልባት እቤት የሄድክ ጊዜ I don't know አግኝታ ከሆነ አላወቅኩም እና እሷ መልእክት ልካልኝ ነበር እና ዞሮ ዞሮ ምንድን ነው እሲ ውጤቱን እና የጋሼን አይዞሽ፣ ከዛ በኋላ አብረን እንቆማለን፣ ምንም ችግር የለም አይዞሽ። ምክንያቱም ተስፋን እንሰጣለን። ምናልባት እኮ እዚህ እላለሁ ቢኒ ይህን ነገር ላድርግ ብሎ አሁን አይታል ያቺ ልጅ እንደዛ ስታለቅስ እግዚአብሔርን ስታመሰግን፣ ያ ብቻ አይደለም ብዙ ሰዎች አሁን እንደ መምህር ሚካኤል ቢመጡ የስኳር መድኃኒት የሚሉ ሰዎች አሉ። ምን የማይሉን ነገር የለም በውስጥ። እና መልካም ነገር በቃ ለራስ ነው፣ ለራስ ነው። እኛ አሁን ሌላ ነገር ልናወራላችሁ አይደለም። መቼም እግዚአብሔር ስለ ሁሉም ነገር ይመስገን። ዛሬም በህይወት ኖረን እንግዲህ 20 ምናምን ዓመት አልፈን እንዲህ አይነት ወሬዎች እንዲህ አይነት by the way ዶክተር እና ኤልሲ ከተወሰኑ ዓመት በኋላ ነው እዚህ ቤት የተገናኙት። እርግጠኛ ነኝ። ያው እንደዚህ ሲናገሩ ሰምቻለሁ። እዚህ ቤት ነው የተገናኙት።
እንዴ surprised እኮ ነው የሆንኩት እኮ ኤልሲ።
ስለው ዝም አለ። እሺ በቃ ደንግጦ እንደሆነ ገባኝ። ምክንያቱም እዛ እኛ ብቻ ነበርን ፊሽ ብለን የምንጠራው።
በስንት ዓመታችሁ ተገናኛችሁ ማለት ነው?
በጣም ከረጅም ዓመት።
ረጅም። ስትጠፋም ደግሞ ድምጿን አጥፍታ ነው የጠፋችው። እውነት ለመናገር ኤልሲ የሆነ ሰዓት ላይ disappear አደረገች። Like OR ማለት እንዳልኩ ነው ቢኒ፣ ኦፕሬሽን ክፍሉ ስንት ክፍል ነው ያለው? 10 ክፍል አለው ኤልሲ፣ 8 በ10 surgery የምናደርግባቸው ትልቅ ነው። By the way ወደፊት እግዚአብሔር ይፍቀድ። ያው መቼም ሀገራችን አንተም ፈታ ብለህ መሄዳችን አይቀርም እና የጥቁር አንበሳ ኦፕሬሽን ክፍል 10 ምናምን አለው እና 10ሩ table ኦች ላይ በ unit በ unit በ unit በየ specialty ያችን አንዳንድ room አለን እና በኋላ ላይ dedicate መደረግ ጀምሮ ነበር በየ specialty በየ specialty ነርሶች። ግን ከዛ ውጭ ግን ነርሶቹ ገብተዋል፣ አብረውህ ነው የሚውሉት። እዛ የኦፕሬሽን ክፍል ነርስ እና surgeon ኑ ልዩ የሚያደርገው እንደ ሌላ ክፍል nursing አይደለም። ጎን ለጎን ቆመን ነው surgery ውን የምንሰራው። ገብተዋል። Like በቃ 3 ሰዓት 4 ሰዓት አብረህ ቆመህ አብረህ አንድን ችግር ተጋፍጠህ ነው እና ኦፕሬሽን ክፍል ያሉ ነርሶች ጠቅላላ የቤተሰብ ያህል ነው የሚቀርቡ እና ኤልሲ የሆነ ሰዓት ላይ ጠፋች። እውነት ለመናገር ከዛ እንዴ realize የምታደርገው ከተወሰነ ጊዜ በኋላ ነው። እረፍት ወጥታ ነው ወይስ ምንድን ነው ብላ አንዳንዴ ታስባለህ ሳታገኛቸው ስትቀር ስለሚቀያየሩም እና የሆነ ሰዓት ላይ ኤልሲ disappear አድርጋለች። እንግዲህ በጣም ከምቀርባቸው በጣም ከምንግባባቸው መካከል ናት። ከዛ በኋላ ነው በወሬ ወሬ እንዴ ኤልሲ የት ሄዳ ነው ያው ትጠይቃለህ ሲረዝምብህ ጊዜው።
አይ አሜሪካ ገብታለች ምናምን ተባለ። ያው የምንገናኝበትም መንገዱም የለም፣ አልተገናኘንም እና ከዘመናት በኋላ ነው ያገኘኋት፣ ከብዙ ዓመታት በኋላ። እና ድምጿን እኮ realize አድርጌዋለሁ፣ ግን ከየት መጣች ይህች ወሮ በላ ብዬ እና ደግሞ ከአንተ ጋር እንዴት እንደተዋወቃችሁ እንትኑን dot ኡን connect ማድረግ አልቻልኩም ነበረ። ከዛ ግን ያው እግዚአብሔር መቼም ፈቃዱ ሲሆን ያው ዞሮ ዞሮ ትገናኛለህ። በጣም ደስ ይላል። አሁን ደግሞ የተገናኘንበት ሁኔታ በጣም ደስ የሚል ነው። ምክንያቱም ሁላችንም በአንድም በሌላም መንገድ ቢሆን ያው መንፈሳዊነት የቤተክርስቲያን ጉዳይ ምናምን ቢያገናኘንም ማህበራዊ ጉዳይንም ደግሞ አብረህ ትሰራለህ፣ አብረህ ትሰማራለህ። በዚች አጭር ጊዜ ውስጥ እግዚአብሔር ፈቅዶልን ብዙ ጥሩ ነገር ተሰርቷል። By the way እግዚአብሔር ይመስገን በጋራ በህብረት ሆነን ማለት ነው። እና በጣም ደስተኛ ነኝ። ከቀደመውም የበለጠ ይመስለኛል የብዙ ሰዎችን ህይወት impact በሚያደርግ ሁኔታ። Contribute የምታደርጉ እህቶች ወንድሞች ደግሞ ትንሽ እንዳይመስላችሁ contribution ኣችሁ by the way። እስቲ አሁን እነዚህ ቆይ አሁን እናንተ የላካችሁ ገንዘብ የደረሳቸው ሰዎች የሚኖራቸውን reaction ም ስታዩ impact ኡ ምን እንደሆነ ትረዳላችሁ። Plus ደግሞ ተጨማሪ እነዚህ እነ መልእክተኛው ምናምን ምናምን የሚባሉ ልጆች የሚለቋቸውን ቪዲዮዎች ስታዩ እና እነዛ በገንዘብ እጦት ለካ ቆሽታቸው ርር ብሎ የነበሩ፣ ህይወት ተደፍቶባቸው የነበሩ እህቶች፣ ወንድሞች፣ አረጋውያን አባቶች፣ እናቶች የሚኖራቸውን የደስታ reaction ስታዩት ለካ እኔ የሆነች $50 ምንም አደለች እዚህ ግቢ የምትባል አይደለች፣ $10 ምን አላት የምላት ለካ ያን ለማግኘት የተራራና የሰማይ ያህል የራቀበት የተጨነቀች ነፍስ አለች ኢትዮጵያ ውስጥ። እሱን ነው ማሰብ ማለት ነው። እና የ contribution ትንሽ የለውም። ለበጎ ሕሊና ይኑረን፣ በጎ ሀሳብ ይኑረን። ከተማመንን፣ ከተዋደድን፣ አብረን ከቆምን ብዙ ነገርን መሻገር ይቻላል እና አስቡበት ለማለት ነው እህት ወንድሞቻችን። እኛም በተናጠል በአንድ እጃችን አናጨበጭብም፣ በጋራ ሆነን ነው። Individually እኮ መርዳት ይቻላል እኮ፣ የምትችለውን ያህል ከዝም ማለት ትችላለህ፣ ግን የት ትደርሳለህ? ስንቱንስ ትረዳለህ? ለብቻ ሆነ ወይ ደግሞ እግዚአብሔር ባርኮ እንግዲህ ሀብት ንብረትህም ተትረፍርፎ ለሁሉ እኔ ብቻዬን አደርገዋለሁ ካላልክ በቀር ማለት ነው። ደግሞ ገንዘብም ደግሞ እጅ ላይ መያዝ ምንም አያስፈልግም። ማስተባበር ራሱ ትልቅ ነገር እንደሆነ እንዳትረሱ። አሁን እንትን ስትል አንተ አሁን ምንድነው መሬት ላይ ነው አይደል አስታማሚ የሚተኛው እና ካርቶን ላይ ማለት እዛ ሲሚንቶ ላይ ካርቶን ላይ፣ በዛ ላይ ደግሞ ሆስፒታል ውስጥ ስንት germ ስንት ባክቴሪያ ሊኖር እንደሚችል አስቡ። ስንት ቆሻሻ ነገር ሊኖር እንደሚችል አስቡ ምናምን። ያውም ግን ጥቁር አንበሳ በጣም ከሚጸዱ ሆስፒታሎች መካከል አንዱ ነው። በቀን አምስት ስድስቴ እኮ ነው የሚጸዳው። By the way የዚ ዋጋ የሚከፍሉ እናቶች በእውነት በእውነት አይረሳቸውም። እንዴት ፈግፍገው ያን ሆስፒታል፣ ያ ባይሆን ሁላችንም እናልቅ ነበር በዛ ደረጃ ባይጸዳ። እና እዛ ላይ እንግዲህ የሚተኙ አሉ። እና የሚገርምህ ጎጆ የሚባል ፕሮጀክት ሰምተህ ሊሆን ይችላል። ጎጆ የህሙማን መጠለያ ነው። ይሄን ጎጆ ማን እንዳደረገው ታውቃለህ ቢኒ? የእኔ ተማሪዎች ናቸው። By the way የእኔ junior ኦች medical student ኦች ያስተማርኳቸው ልጆች ሲያዩ ይሄ አስታማሚውን ቶ at least ጤና አለው፣ ታካሚ ሆኖ አልጋ እስኪያገኝ ድረስ በየጥቁር አንበሳ ኮሪደር መሬት ላይ ተደፍቶ የሚተኛው፣ በየወንበሩ ወንበር ስር አነጥፎ የሚተኛው በጣም በጠና ደዌ የተያዘ ሰው ምናምን በማየት ህሊናቸው አልቻለም። አንዷ እንዳውም እዚህ ካናዳ መታ ነበረ። ማናት ብዙ ቦታ ላይ ቀርባ ነበር። ሴቶች ልጆች ናቸው ሁለት፣ አንድ ልጅ ሆነው ለሶስት ነው ለአራት በጣም በሚገርም ሁኔታ ይህን የጎጆ ፕሮጀክት ጀመሩ ማለት ነው። ገንዘብ እያሰባሰቡ ምን እያደረጉ ለሆቴል መክፈል ምናምን። በኋላ እዛ ወደ ጎላ ሚካኤል አካባቢ ፕሮጀክት ቀርጸው ጤና ጥበቃ ረድቷቸው ምናምን መጠለያ አቋቋሙ። ቢኒ ታምናለህ? ህንፃ ተሰርቶ እንደዚህ ታካሚዎች ሕክምና እስኪያገኙ ድረስ የሚያርፉበት፣ ቤተሰቦቻቸው የሚያርፉበት ማለት ነው። ጎጆ የህሙማን መጠለያ። እና አንድ ጊዜ ቴሌቪዥን ላይ ቀርቦ ነበረ እና እዛ የተጠለሉ ሰዎች ስለዛ ቦታ ምስክርነት ሲሰጡ በቃ የሆቴል የሚከፍሉት የሌላቸው፣ ኃይለኛ ህመም የካንሰር የምናምን ህመም ያላቸው ሰዎች ኮሪደር ላይ ተጥለው ዝም ብለው በካርቶን ድንጋይ ላይ እየተኙ ይሰቃዩ የነበሩ ሰዎች dignity ያቸው ክብራቸው ተጠብቆላቸው ታክመው እንዲሄዱ ማለት ነው። እና አንዳንድ ጊዜ እግዚአብሔር ሲፈቅድልህ ህሊናን ያበራዋል። ህሊናን ሲያበራው ደግሞ ሳታስበው የለውጥ አካል እንድትሆን ያደርጋል ማለት ነው። እና በጣም ብዙ አቅም አለ በዚህ ጉባኤ፣ በዚህ በቢኒ በወንድማችን ቤት በሁላችንም። እና እንድትሳተፉ አደራ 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 ለማለት ነው። ቢንዬ በል ወደ ጉዳይ ገባ። መምህር ፋሲካውም ሄዱ፣
አሉ አሉ።
ጥራቸው ይምጡና ይዘምሩልን። በቃ አሁን ዛሬ ይህን ያህል ይበቃናል።
መጋቢ ጎግልና መምህር ግሩም የምትጻጻፉት ነገር እንግዲህ መጋቢ ጎግል ከላይ ሎጎ የተለያየ ነው እና እባካችሁ mute እንዳናደርጋችሁ። እሺ፣ ለመኑ ወይም ጎግል የአባታችንንና የቅድስት አርሴማን የኒውዮርክ የቤተ ክርስቲያን መልእክት ከሰማን በኋላ ቀጥታ ዲያቆን ይዘምርልና ዶክተር እንቀጥላለን። እንዲህ እየተጨዋወትን ነው። እሁድ አይደለ እንዴ? ዛሬ እኮ እሁድ እኮ ነው። እና ዞሮ ዞሮ 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ግን ጌጡ ነው። እና ለመልካም ስራ እጆቻችሁን አበርቱ እና ይህንን አደራ እላለው። የአባታችንን መልእክትና የቅድስት አርሴማን መልእክት የኒውዮርኩን ሁለቱን አንድ ላይ ሰምተን እንመለሳለን ማለት ነው። በእውነት ድንቅ ነው።
አታሳልፉት። ወኢይልፈነ ጽጌ ደመና፣ ወቅት አይለፋችሁ። የእውነቴን ነው። ወቅት አይለፋችሁ። ብርሃን ሳለላችሁ ሰርታችሁ ለፉ። መስራት የማንችልበት ጊዜ ይመጣል። ጊዜን እንጠቀም። ሚዲያ ያላችሁ ሁሉ እንድትቀሰቅሱልን፣ እንድታስተላልፉልን፣ ሀብታሞችም ነጋዴዎችም ሰምታችሁ እንዳልሰማችሁ እንዳትሆኑ፣ እግዚአብሔር ለእናንተም አቤት እንዲላችሁ እናንተም ስንጠራችሁ አቤት በሉ። ሁላችሁም የምትችሉትን፣ ይሄ ለቤተ ክርስቲያን ነው፣ ለእኛ አይደለም። ነገ ቤተ ክርስቲያን ራሷን ችላ ልጆቿን ለመሰብሰብ፣ ለማከም፣ ለማስተማር፣ ልጅ ለማሳደግ ትጠቀምበታለች። ስለዚህ ከዚህ የተነሳ ነጋዴ ይሁን ሀብት ይሁን ያለው ይሁን የመንግስት ሰራተኛ ይሁን እንድትሰጡ እያላችሁ እግዚአብሔር ከሚያየው ገንዘባችሁ እንዳትሰስቱ። ትልቅ ነገር ሰጥታችሁ ለቤተክርስቲያን ታሪክ ስሩ። ለመጀመሪያ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጽሐፍ ትምህርት ቤት ሆስፒታል ሲሰራ የመጀመሪያው ታሪክ ነው። እና የዚህ ታሪክ ተሳታፊ እንድትሆኑ ሚዲያ ያላችሁ ሁሉ እንድትቀሰቅሱልን፣ እንድታስተላልፉልን፣ ሀብታሞችም ነጋዴዎችም ሰምታችሁ እንዳልሰማችሁ እንዳትሆኑ፣ እግዚአብሔር ለእናንተም አቤት እንዲላችሁ እናንተም ስንጠራችሁ አቤት በሉ። እኛም እንደ ልጅነታችን እንታዘዛለን። ስበኩ ብንባል እንሰብካለን። ምከሩን ብንባል እንመክራለን። አስታርቁን ብትሉን እናስታርቃችኋለን። ጸልዩልን ካላችሁ ደግሞ እኛ ኃጢአተኛ ብንሆንም በማህበር ጸሎት እናስባችኋለን። እኛም ስንጠራችሁ አቤት በሉ፣ እናንተም ስትጠሩን የአቅማችን አቤት እንላለን። ሰምታችሁ እንዳልሰማችሁ አትሁኑ። ይህን መልእክት አታሳልፉት። ወኢይልፈነ ጽጌ ደመና፣ ወቅት አይለፋችሁ። የእውነቴን ነው። ወቅት አይለፋችሁ። ብርሃን ሳለላችሁ ሰርታችሁ ለፉ። መስራት የማንችልበት ጊዜ ይመጣል። ጊዜን እንጠቀም። ያ ነው ሆስፒታሉን የመረጥነው። ሀገርን ማገልገል አለብን። እኛ ኦርቶዶክሳውያን ያላመኑትን ጭምር እንድናገለግል ታዘናል። ያላመኑትን እንድናክማቸው፣ እንድናበላቸው፣ እንድናጠጣቸው ሀገር መጠበቅ ግዴታችን ነው። ሕክምና ሀገር ያገለግላል። ትምህርት ሀገር ያገለግላል። እና እንደው መቼ ሰው እንዲሰጠን እርቦናል እንበል። ስለዚህ ሁላችሁም የድርሻችሁን እንድትሳተፉና እግዚአብሔር እስከሚያውቀው ልግስና ድረስ እንድትሰጡ ሁላችሁም በእግዚአብሔር ስም እናስተላልፋለን። ብር የሰጡንን ወንድሞቻችንን ሁሉም ሰው ስሙ ይመዘገባል። በጣም ትልቅ ነገር ነው ይሄ። ተመዝግቦ ዓለም እስከሚጠፋ ድረስ በጉባኤ ቤቱ የታሪክ መዝገብ ተቀምጦ በዓመት አንድ ጊዜ ለሁሉም ሰዎች ስማቸው እየተነሳ ጸሎት ይደረግላቸዋል። ክርስትና ስማቸው እና ብር የሰጡ ሰዎች ሁሉ ክርስትና ስማቸው ይመዘገባል። እና ከዚህ የተነሳ እግዚአብሔር ምሕረቱን እንዲሰጥ እናስባለን። እኛ የእኛ ድርሻ መጸለይ ነው። ቤተክርስቲያንን ከሰው ፊት የሚያቆማት፣ የሚያኮራት፣ የችግር መፍቻ የሚሆን። አንዳንድ ሰው ምን ሊል ይችላል?
ሆስፒታል እንገነባለን ከምትሉ መጀመሪያ ቄሶቹ ንስሐ አትገቡም የሚል ሁሉ ይኖራል። ይሄ ድምፅ ሲሰማ እሺ ንስሐ እየገባን እንስራ ነው። እገባለሁ፣ እኔም አሁን እገባለሁ። ማምላክን በዚህ ሰሞን ራሱ ገብቼም ሊሆን ይችላል፣ አይታወቅም። ንስሐ ገብቻለሁ መቼ ሳይባል ነገር ንስሐም እንገባለን፣ ስራም እንሰራለን። መጀመሪያ ቤታችሁን ሳታጸዱ እዚህ ሌባ ሁላ ምናምን እዚህ እንትን እያልኩ ምናምን ሆስፒታል ምናምን ትላለህ ትሉ እንዴ አባ አሏቸው። አንድ የበቁ አባት አቤት፣ ጸሎተኛ ለመሆን ምን ላድርግ አላቸው። ጸልይ። ጸሎተኛ ለመሆን መፍትሄው ምንድን ነው? መጸለይ ነው። ስትጸልይ ጸሎተኛ ያደርግሃል እግዚአብሔር። ኢትዮጵያ ውስጥ ያሉን አሁን የአስተዳደር ችግር፣ የቤተ ክህነት ችግር፣ የቄስ ችግር፣ የመነኮሳት ችግር ሁላችንም የሌሎቹን እንግዲህ የጳጳሳቱን አላውቅም፣ ምን ያላየውም ሰው ይላል። እሺ ችግሩን ለመፍታት ምን እናድርግ? ተጎልተን ጉጭ ነው መስራት፣ ማልማት፣ መንፈሳዊ መፍትሄ ለመስጠትም ማልማት አለብን። የካህናት ስልጠና ለመስጠት ይህን መልእክት አታሳልፉት። ወኢይልፈነ ጽጌ ደመና፣ ወቅት አይለፋችሁ።
ቃለ ሕይወት ያሰማልን አባታችን። እንግዲህ እሺ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁንም በዚህ ስፍራ ወደሚጸለየው ጸሎት ዓይኖቼ ይገለጣሉ፣ ጆሮዎቼም ያዳምጣሉ። ሁለተኛ ዜና ምዕራፍ 7 ከቁጥር 15። በሰሜን አሜሪካ በኒውዮርክና አካባቢው ሀገረ ስብከት ውስጥ የምትገኘው የሰራዊት የገነተ ደናግል ቅድስት አርሴማ ክርስቶስ ሰምራ ገዳም በሰሜን አሜሪካ የመጀመሪያው ገዳም ነው። ይህ ገዳም የእግዚአብሔር መንፈስ የሰፈፈበት፣ ብዙ ታምራት የታየበት፣ እየታየም ያለበት ነው። በመሆኑም የምዕመናኑ ቁጥርና የጸበልተኛውን ብዛት በየዕለቱ እየጨመረ በመሄዱ የቦታ መጣበብ ተከስቷል። ስለዚህም ይህን ችግር ለመፍታት የሰበካ ጉባኤውና የህንፃ ሰሪ ኮሚቴ ከገቢ አሰባሳቢ ኮሚቴ ጋር በጋራ በመሆን የህንፃ ማሰሪያ ፍቃድ አግኝተዋል። ስለዚህም የህንፃውን ማስጀመሪያ የሚረዳ ዓለም አቀፍ የገንዘብ ማሰባሰቢያ መርሃ ግብር ተዘጋጅቷል። በዚህ ለ3 ቀን በተዘጋጀው መርሃ ግብር ውስጥ ቅድስት አርሴማ ሰማዕትነት የተቀበለችበት ዓመታዊ በዓል ይከበራል። ቀኑም ጥቅምት 1 2018 ዓመተ ምህረት ወይም October 11 2025 ነው። ስለሆነም ዓለም አቀፉ የገንዘብ አሰባሰብ የሚጀምረው October 10፣ 11፣ 12 ሲሆን 11 የቅድስት አርሴማ ዓመታዊ በዓል የሚከበርበት ነው። የዚህን ዓለም አቀፍ ገንዘብ አሰባሰብ በዩቱብ፣ ፌስቡክ እና ቲክቶክ ይሰራጫል። በቀጥታ ስርጭት የሚሳተፉልን ኢትዮ ቤተሰብ ሚዲያ፣ ፍቅረ ኢየሱስ ወይም ቢንያም ፍስሐዬ ሚዲያ እንዲሁም ቀንዲል ሚዲያ ነው። በመሆኑም መልእክቱ እንደደረሶት ለዘመድ አዝማድ share እንዲያደርጉልን በእግዚአብሔር ስም እንጠይቃለን። ቀን October 10፣ 11፣ 12 2025። ቦታ የኢትዮጵያ ኦርቶዶክስ ተዋሕዶ የቅድስት አርሴማ ቤተክርስቲያን። የቅድስት አርሴማ በረከትና ቃል ኪዳን አይለየን። የገዳሙ በዓል አዘጋጅና የገቢ አሰባሳቢ ኮሚቴ።
ቃለ ሕይወት ያሰማልን። እንግዲህ የአባ ገብረ ኪዳንን አድራሻም እየጠየቃችሁ ያላችሁ አላችሁ። እንግዲህ ምናልባት ሰፋ ያለ ነገር ይዘን እንመጣለን። ምናልባት አድራሻቸው የሚገልጽበት እንትን ካለ እናሳያችኋለን። እንግዲህ ያ ዋናው ቃላቸው ነው። እሳቸውን ለማግኘት እንግዲህ በግልጽ አማርኛ
ፖስተር አይቻለሁ። ፖስተር ያየው ይመስለኛል። ካገኘው እልክልሃለሁ። Full information ያለው ጠቅላላ በምን በምን account እንደሚላክ ምናምን።
አዎ፣ እንደገና የ YouTube channel እኮ አላቸው።
ፈውስ መንፈሳዊ የሚል።
አዎ፣ ፈውስ መንፈሳዊ የሚል።
እዚህ ጋር intervene ላድርግ ዶክ።
እሺ።
እሺ ቀጥል።
ቅድም አንተ በቅድሚያ እንኳን ደህና መጣህ። ከተገናኘን ስለቆየን ያው በኋላ እገባለሁኝ። አሁን ይሄን intervene ለማድረግ ነው።
ቅድም አንተ የጠቀስከው interview ላይ መስኪ የጠየቀቻቸው ቃለ ምልልስ ላይ ራሳቸው በአንደበታቸው ገልጸውታል account ቁጥሩን። አሁን የሚታየው ምስል ላይም እየታየ ይመስለኛል። ግን ደግሞ የበለጠ more trusted የሚሆነው እሳቸው በአንደበታቸው የተናገሩት ነው ተብሎ ከታመነ እዛ interview ላይ በደንብ ገልጸውታል ለማለት ነው። ይችል ለመናገር።
እሺ ዶክተር፣ እሺ ይኸው ይሄ ነው። Screenshot አድርጋችሁ እንደገና ዩቲዩቡ ላይም እንትን አድርጉ። እንቀጥላለን። መቼም ቅድስት ቤተክርስቲያን የፈረንጅ donor የላትም። ካገኛችሁም እንደዛ የሚረዳት ሆስፒታል ነው አባቶቻችን። በነገራችን ላይ የዚህ የባህር ዳር ፕሮጀክት የአቡነ አብርሃም የሚመሩት ፕሮጀክትን የዛሬ 3 ዓመት ሄጄ አይቻለሁ። በጣም ደንግጫለሁ። 9 ፕሮጀክት ነው ዶክተር ያላቸው። ይሰቀጥጣል ፕሮጀክቱ ራሱ እና በጣም የግዕዝ ትምህርት ቤት ሁሉ አለው። 7000 ምናምን ካሬ ላይ የሚያርፍ ቤተክርስቲያን አለ። ምንድን ነው የአህጉረ ስብከቱ እሱ እንኳን ተሰርቶ አልቋል። እና በጣም ወደ 9 ፕሮጀክታቸውን አይቻለሁ የአቡነ አብርሃም እና አባታችን ደግሞ ይህንን ሆስፒታል ብለው መጥተዋል። መቼም ገዳማውያን አባቶቻችን እንዴት እንደሚለፉ እንዴት እንደሚሰሩ ትደነቃላችሁና በረከት ተቀበሉ ቀርባችሁ። ይሄንን ነው የምንላችሁ። እንግዲህ ወደ ዝማሬ እንግባና ከዛ በኋላ እንዲህ እንዲህ እያልን ዳላስ ምንድነች እቺ ዲሲ እንዴት ከረመች እንዴት ዋለች የሚለውን እንቀጥላለን። ገብሬ እንኳን ደህና መጣ።
ደህና ቆያችሁ፣ ደህና መሻችሁ። እግዚአብሔር ይመስገን።
እሺ ይስሐቅ ተው ተው ተው፣ እኛ ውሻ እናመልክም። በነገራችን ላይ ውሻ እናመልክም። ተው ተው ተው። በታሪክ ውቅር ውስጥ ሂንዱይዝምን አጥና፣ ሂንዱይዝምን አጥና። አሁን አሳቀም ሞታል ውሻ አምላኪ ኦርቶዶክስ ምናምን ትላለህ። አንተ እኮ አሁን ይሄኔ አሁን ነው ሽብልል ብለህ የገባኸው። ናግባ ናግባ እና በቪዲዮ ዝም ብለህ ነው ሲሉ ላኪልኝ ይላል። ደግሞ ሲሉ ላኪልኝ ይላል። እንደው እኮ አንዳንድ ጊዜ እሺ ዝማሬ እንስማና እሺ ገብርዬ ሰላም ነው አይደለ?
እሺ እኔ ልቀጥል።
አዎ ቀጥል ቀጥል።
እሺ ዶክ እየሰማኝ ከሆነ እንኳን በሰላም ተገናኘን። ያው ከተገናኘን ስለቆየን ነው። ዘመነ ጽጌ ነው።
የት ሀገር ነው ያለው? አፍሪካ ሀገር West Africa ነህ አይደለ?
West Africa ቤኒን ነው ያለሁት። በዚህ አመት ጨርሳለሁኝ።
ጠፋህ እኮ ረጅም ጊዜ።
ትንሽ አዎ በጣም tight የሆነ ጊዜ ነበረኝ። ያው research ኡ ምኑም እንደምታውቀው የ academia በተለይ ወጣ ስትል ጫናው ብዙ ነው።
አይዞኝ አይዞኝ።
በእርግጥ አልፎ አልፎ ከስር እየገባው እከታተላለሁ። በሳምንት አንድ ቀን ሁለት ቀን እከታተላለሁ። ብዙም አምልጣችሁኝ አታውቁም። ግን እንደዚህ ወጣ ብሎ የተወሰነ ሰፋ ያለ ጊዜ ወስዶ ለመካፈል ጊዜውም ሁኔታውም አልፈቀደልኝም። ለዛ ነው እንጂ አንተም ላይ እገባለሁ አልፎ አልፎ እንደዚህ medical ነገሮችን support ስታደርግ። ኢትዮጵያም ገብተህ ከሰይፉ ጋር የነበረን ቃለ ምልልስ አይቻለሁ። I was so happy, I was so surprised። በጣም በጣም ደስ ይላል። Proud ኡ ለእኛም ጭምር ነው። በጣም ደስ ይላል።
Thank you, thank you ወንድሜ፣ እንኳን ደህና መጣ።
እሺ አንድ ወረብ እንግዲህ ዘመነ ጽጌ ስለሆነ ጽጌዋን ለማስታወስ አንድ ወረብ ልበልና አጠር ያለ በዛው ዘምረን ወደ ቀጣዩ መርሃ ግብር እንተላለፋለን። በስመ እግዚአብሔር ዘምራለሁ። ክበበ ጽሩይ ዘየአቱ እምዕንቆ ባህር ክበበ ጌራው ጽሩይ ዘየአቱ እምዕንቆ ባህር ማርያም አክሊለ ጽጌ ለጊዮርጊስ ቀጸላ መንግስቱ ማርያም አክሊለ ጽጌ ለጊዮርጊስ ቀጸላ መንግስቱ። አክሊለ ጽጌ ማርያም አክሊለ ጽጌ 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 ቀጸላ መንግስቱ መንግስቱ ለጊዮርጊስ ቀጸላ መንግስቱ መንግስቱ ለጊዮርጊስ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ። ይቆየን። ወደ አንተ ቢኒ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁንም በዚህ ስፍራ ወደሚጸለየው ጸሎት ዓይኖቼ ይገለጣሉ፣ ጆሮዎቼም ያዳምጣሉ። ሁለተኛ ዜና ምዕራፍ 7 ከቁጥር 15። በሰሜን አሜሪካ በኒውዮርክና አካባቢዋ ሀገረ ስብከት ውስጥ የምትገኘው የሰራኪዩስ የገነተ ደናግል ቅድስት አርሴማ ክርስቶስ ሰምራ ገዳም በሰሜን አሜሪካ የመጀመሪያው ገዳም ነው። ይህ ገዳም የእግዚአብሔር መንፈስ የሰፈፈበት፣ ብዙ ታምራት የታየበት፣ እየታየም ያለበት ነው። በመሆኑም የምዕመናኑ ቁጥርና የጸበልተኛውን ብዛት በየዕለቱ እየጨመረ በመሄዱ የቦታ መጣበብ ተከስቷል። ስለዚህም ይህን ችግር ለመፍታት የሰበካ ጉባኤውና የህንጻ ሰሪ ኮሚቴ ከገቢ አሰባሳቢ ኮሚቴ ጋር በጋራ በመሆን የህንጻ ማሰሪያ ፍቃድ አግኝተዋል። ስለዚህም የህንጻውን ማስጀመሪያ የሚረዳ ዓለም አቀፍ የገንዘብ ማሰባሰቢያ መርሃ ግብር ተዘጋጅቷል።
በዚህ ለ3 ቀን በተዘጋጀው መርሃ ግብር ውስጥ ቅድስት አርሴማ ሰማዕትነት የተቀበለችበት ዓመታዊ በዓል ይከበራል። ቀኑም ጥቅምት 1 2018 ዓመተ ምህረት ወይም October 11 2025 ነው። ስለሆነም ዓለም አቀፉ የገንዘብ አሰባሰብ የሚጀምረው October 10፣ 11፣ 12 ሲሆን 11 የቅድስት አርሴማ ዓመታዊ በዓል የሚከበርበት ነው። የዚህን ዓለም አቀፍ ገንዘብ አሰባሰብ በዩቱብ፣ ፌስቡክ እና ቲክቶክ ይሰራጫል። በቀጥታ ስርጭት የሚሳተፉልን ኢትዮ ቤተሰብ ሚዲያ፣ ፍቅረ ኢየሱስ ወይም ቢንያም ሽታዬ ሚዲያ እንዲሁም ቀንዲል ሚዲያ ነው። በመሆኑም መልእክቱ እንደደረሶት ለዘመድ አዝማድ share እንዲያደርጉልን በእግዚአብሔር ስም እንጠይቃለን። ቀን October 10፣ 11፣ 12 2025፣ ቦታ የኢትዮጵያ ኦርቶዶክስ ተዋሕዶ የቅድስት አርሴማ ቤተክርስቲያን። የቅድስት አርሴማ በረከትና ቃል ኪዳን አይለየን። የገዳሙ በዓል አዘጋጅና የገቢ አሰባሳቢ ኮሚቴ።
ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ